الله أخي جزاك الله، جزاك الله أخي جزاك الله، يا من بذلت جهودا في الله. جزاك الله أخي جزاك الله، جزاك الله.
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ይህ ጀዛከላህ ፕሮግራማችን ነው። ጀዛከላህ ፕሮግራማችን ዛሬ በተለየ መልኩ አንድ ታላቅ ሼህ ጀዛከላህ እንላለን። እኚህ ሼህ በሀገራችን የእስልምና ታሪክ ውስጥ ትልቅ አሻራ ያላቸው፣ በአመራርነት መስጂድ በመገንባት እንዲሁም በገጠሩ የሀገራችን ክፍል ደግሞ የውሃ ጉድጓዶችን በማስቆፈር በበርካታ በጎ ስራዎች ትልቅ ስራ፣ ትልቅ አሻራ ያሳረፉ ሼህ ናቸው። አብዛኞቻችሁም ታውቋቸዋላችሁ። እንግዲህ ዛሬ ሀሩን ሚዲያ ከጀርባ ከምትመለከቷቸው እጅግ ትልልቅ ሰዎችን ካካተተ ጀማአ ጋር በመሆን ጀዛከላህ የሚላቸው ይሆናል። ወደ ቤታቸው ጎራ እንላለን። አብራችሁ እንድትዘልቁ እንድትከታተሉን ጋበዝናችሁ። አብራችሁን ቆዩ። ይህ ጀዛከላህ ፕሮግራማችን ነው።
أخي جزاك الله، جزاك الله أخي جزاك الله، يا من بذلت جهودا في الله. جزاك الله أخي جزاك الله، جزاك الله أخي جزاك الله، يا من بذلت جهودا في الله. أنت أخي أخي في الإسلام، بك النصر وبك السلام، يا حامل راية الكرم.
እንግዲህ ከሀሩን ሚዲያ ዛሬ ጀዛኩሙላህ ኸይር ለማለት በጀዛከላ ፕሮግራማችን መሰረት ዛሬ እንግዲህ ላደረጉት ትልቅ አስተዋጽኦ ኢንሻአላህ።
ለአላህ ብቻ ያደራችሁ፣ ሀብት ንብረት ጊዜያችሁን ለእስልምና የሰጣችሁ ምንዳግኙ ከጌታችሁ። ምስጋና ይገባው ከውኑን ለኸለቀው፣ ሰማዩን በኮከብ እንዲያሸበረቀው፣ ምድሩን በዑለሞች ዘይኖ አደመቀው። አሉን ሰዎች ለዚህ ኡማ የዲን መብራት የዲን ካስማ፣ ታሪካቸው ሳይሰማ በአገር ቤት በከተማ እያበሩ የእውቀት ሻማ አሉ ሰዎች የዲን
ሼህ፣ እንግዲህ እነዚህ እንግዶችን ይዘን መተናል። ዛሬ ሀሩን ሚዲያ ጀዛከላህ የሚል ፕሮግራም አለው። ይህም ፕሮግራሙ ዛሬ ከእርሶ ጋር እንግዲህ ለሰሩት ስራ፣ በጣም ለሀገር ደረጃ ለሰሩት ትልቅ አስተዋጽኦ እርስዎን እንኳ ባይመጥንም እንደው ያለው ነገር መተን ተሰብስበን መተን ይህን ጀማ ቅርብ የእርሶ ቅርብ የሆኑ ሰዎች ይዘን መተን ዛሬ ጀዛኩሙላህ ኸይር ለማለት ነው እርሶ ቤት ተነስተን የመጣ ነው። እንግዲህ ዋናው ዓላማችን ይሄ ነው። ዛሬ ሀሩን ሚዲያ ጀዛኩሙላህ ኸይር ይላችኋል። እንዲሁም ወንድሞች ደግሞ ከኛ ጋር አብረው ከእርሶ ጋር ቅርብ የሆኑ ሰዎች ይዘን መተናልና።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ አላህ ያክብራችሁ። እንግዲህ አላህ ያክብራችሁ። እንግዲህ ረመዳናችሁ መቅቡል አላህ አድርገው። ረመዳናችን መቅቡል አላህ አድርግልን። አላህ በዚህ መልኩ ተዋደን ተካብረን እንደዚሁ በአማረ መልኩ አላህ የሚያኖረን አላህ አድርግልን። በአኺራም በዱንያም በአኺራም እንደዚሁ አላህ ተዋደን ተፋቅረን የምንለውን አላህ አድርገን። ዲናችንም እንግዲህ አላህ ይነስረን። ሀገራችን ሰላም አላህ አድርግልን። ሀሩን ሚዲያ መቼም አለን የምንለው ሚዲያ ነው። ሁልጊዜም ስለ ሙስሊሙ፣ ስለ ዑለማኡም፣ ስለ መሪዎቻችሁን ማክበር እንግዲህ አደት አድርጋችሁ በዚህ መልኩ መሄዳችሁ አላህ ያክብራችሁ፣ አላህ ይቀበላችሁ። ይህንን ላለሁኝ ሌሎቹ እስቲ ሀሩን ሚዲያም እናንተም ሱብሃነላህ ወንድሞች ደግሞ ሁልጊዜም በዚህ መልኩ ሙፋጅአ ያደርጉናል። በዚህ መልኩ ሁልጊዜም ዚያራ ያደርጉናል። አላህ ያክብራችሁ፣ አላህ ይቀበላችሁ። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም።
ስለማንችል ልንከፍላችሁ የፈጠረን ይክፈላችሁ። ጀዛኩሙላህ እንበላችሁ። የፈጠረን ይክፈላችሁ። ጀዛኩሙላህ እንበላችሁ። ጀዛኩሙላህ። ጀዛከላህ አኺ ጀዛከላህ፣ ጀዛከላህ አኺ ጀዛከላህ፣ يا من بذلت جهودا في الله. جزاك الله أخي جزاك الله، جزاك الله أخي جزاك الله.
በድጋሚ ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሁናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። እንኳን ለ1445ኛው ዓመተ ሂጅራ የረመዳን ወር የኢድ አል ፈጥር በዓል በሰላም አደረሳችሁ። እንግዲህ ጀዛከላህ ፕሮግራማችን በረመዳን ወር በሀገራችን የተለያዩ አካባቢዎች በእስልምና ታሪክ ውስጥ በሀገራችን እንዲሁም ትልቅ አሻራ ያላቸው መልካም ስራ ያላቸውን ሰዎች ጀዛከላህ ስንል ስናመሰግን ነበር። ዛሬ ደግሞ ለኢድ አል ፈጥር በዓል እንግዲህ ሁላችንም ከምናከብራቸው ከምንወዳቸው በብዙ ስራዎቻቸው ከምናውቃቸው ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ከሆኑት የክብር ዶክተር ሀጂ ሱልጣን አማን ቤት እንገኛለን። እንግዲህ ዛሬ ስለሳቸው ህይወት እንጫወታለን። ሌሎች ሚዲያዎች ላይ ያልተሰሙ ብዙ ቁም ነገሮችን እናወራለን። እንግዲህ ቤታቸው ነው የምንገኘው። በቤታቸው ደግሞ በርካታ ሰዎች አሉ። ትልልቅ ሰዎች የምናከብራቸው ሰዎች አብረውናሉ። ቆይታችን ቆንጆ ይሆናል ብለን ተስፋ እናደርጋለን። አብራችሁ እንድትቆዩ ጋበዝናችሁ። ክቡራትና ክቡራን ተመልካቾቻችን በድጋሜ አብራችሁን ቆዩ። መልካም ሼህ፣ እንግዲህ እጅግ በጣም እናመሰግናለን። በቅድሚያ ፈቃዶ ሆኖ እንግዲህ ይህን ቃለ መጠይቅ ይህን ፕሮግራም እንድናዘጋጅ ስለፈቀዱልን። ፕሮግራማችን የሚጀምረው እንግዲህ ያው ጀዛከላህ ፕሮግራማችን እስከዛሬም ሲያደርግ እንደነበረው ከልጅነት ነውና የምንጀምረው። ሀጂ ሱልጣን አማን ማን ናቸው? የተወለዱ፣ አስተዳደጋቸው ምን ይመስላል? የቅርአት ህይወታቸው የሚለውን ከዛ እንነሳና ወደ ሌሎች ነገሮች እናልፋለን ኢንሻአላህ።
እሺ፣ ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን፣ ወሰላቱ ወሰላሙ ዐላ አሽረፊል አንቢያ ወልሙርሰሊን ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን ወበዕድ። እንግዲህ በመጀመሪያ ሀሩን ሚዲያን እና ከሱም ጋር አብሮ ያሉት ወንድሞች በሀሩን ሚዲያ ላይ የተሳተፉ ሁላችሁንም እንዲህ ያለ በሙስሊሙ ዒድ እና በዓላት የሙስሊሙን ጉዳዮችን ስራዬ ነው ብሎ ይዞ እየተከታተለ እያሳለፈ ለህዝባችንም እያስተባበረ ያለ ሀሩን ሚዲያን ለማመስገን እወዳለሁኝ። ጀዛኩሙላሁ ኸይር ወበረከላሁ ፊኩም። ዛሬም በዒዳችን ኢደል ፊጥራችን ላይ ይህንን አክብራችሁን እኛን አክብራችሁ ቤታችን ታሪካችን ለመውሳት መጥታችኋል። አላህ አክብራችሁ እላለሁኝ። እኔ ሱልጣን አማን ኤባ ይባላለሁኝ። የተወለድኩት በጉራጌ ዞን ቀቤና ልዩ ወረዳ ዘቢሞላ የምትባል ቀበሌ ነው የተወለድኩት። ዘቢሞላ ማለት ከወልቂጤ ትንሽ 1 ኪሎ ሜትር ናት ያለችው። እዛ አካባቢ ነው የተወለድኩት። ሀጂ አማን ኤባ ይባላሉ አባቴ። እናቴ ፋጢማ ሼክ ዙበይር ይባላሉ ነው።
እንደው ልጅነቱ የቂርአት ህይወቶ ምን ይመስል ነበረ?
እሺ፣ ቅርአት አጀማመሬ መጀመሪያ አባቴ ቁርአን ያቀራሉ። የዘቢሞላ ቀበሌ አካባቢ ጠዋት ጠዋት ቁርአን እያቀሩ ልጆች የሰፈሩ ልጆች ቁርአን ያቀራሉ። እኔ ቁርአኑን ሳልጀምር በፊት ወደ ወልቂጤ ሄጄ ትምህርት ለመማር ጀምሬ ነበረ። ጀምሬ አንድ ወርም ሳይሞላ በፊት ልጆች ጠዋት ጠዋት ሱብሂ ከመንደሩ ተሰብስቦ በአባቴ ላይ ይቀራሉ። እኔ ጠዋት በሱብሂ ለምን ወደ ወልቂጤ እሮጣለሁኝ? ቁርአን ትቼ ደግሞ ትምህርት ምን አገባኝ በሚል እኔም ቁርአን ልቅራ ብዬ ከነሱ ጋር ቁጭ አልኩኝ። እናቴም ደግሞ ይሄንን የቁርአኑን ትወድ ነበረ። አባቷ ትልቅ አሊም ናቸው። በዘቢሞላ ሀድራ ትልቅ ቦታ ያላቸው ናቸው። እዛም አካባቢያችን አባታችን እናቴም በጣም ሀድራን ይኸድማሉ። ኽድማ ትልቅ ኽድማ ነው የሚኸድሙት። ደረሳም ቤታችን አይለቅም። ጠዋትም ማታም ሁልጊዜ እኛ ኸልዋ የደረሳ ማከማቻ ነው እንደሚባለው እና እኔም ቁርአን ልቅራ ብዬ ቁርአን ለመቅራት ተቀመጥኩኝ። በዛው ቁርአን በትንሽ ጊዜ አንድ አመት ተኩል፣ ሌሎቹ ልጆች እስከ 3 አመት የሚፈጅባቸው ልጆች ነበሩ። አንድ አመት ተኩል ቁርአኑን ጨረስኩኝ። ቁርአን ከጨረስኩ በኋላ እንግዲህ በሀገራችን አደት ለኪታብ ወደ ሰፈር ይወጣል።
እዛው ባሉበት አካባቢ አይቀራም ዕልም፣ ምክንያቱም መሽጉል ያደርጋል በሚል ወደ ሰፈር ወጣሁኝ። ዑለማዎች ተሰብስበው ደረሳዎቹን የአካባቢው ደረሳ ሰብስቦ ይዞ ሰፈር ይወጣሉ። ሰፈሩ ደግሞ ግንኙነት የነበረ፣ በጣም ትልቅ ግንኙነት የነበረ ስልጤና ሀላባ ነው። ከቀቤና ጋራ የነበረው ግንኙነት ሰፈር የሚወጡበት እዛ ነው። ወዳው ቁርአን እንደጨረስኩ አንድ አጎታችን ሼክ ነበሩ። እነሱና ወደ 40 የምንሆን ሰዎች ወደ ሰፈር፣ አቡ ሹጃ ነው ያው በፈድልና አቡ ሹጃ ሰፊነቱ ነጃ ነው በሻፊዒ መዝሀብ። ያንን ክታብ ነው የሚቀራው። መጀመሪያ ሲጀመር ሰፊነቱ ረጃ ነው። ከዛ አቡ ሸጃ ነው የሚቀራው። ይዘውን ወደ ሁልበራግ ሄድን። ሁልበራግ ሀገር ስንሄድ በዚህ በሰባት ቤት ጉራጌ አቋርጠን ነው፣ በአብሬት አድርገን ነው ወደ ሁልበራግ የምንገባው። ከዛ ቀኑ 3 ቀን፣ በአራተኛ ቀን ነው ሁልበራግ የምንገባ የምንደርሰው። በእግር ነው የምንጓዘው። ከዛ ይዘውን ወጡ። እንግዲህ ስንሄድ ከዘቢሞላ ከዛ ካለንበት ከተነሳን የምናድረው አብሬት ነው። አብሬት ሼኾች ሀድራ ነው። እዛ አድረን ደግሞ እንደገና ሁለተኛ ቀን ቀቡል ነው የምናድረው። በዚህ መሀል ስንሄድ መቼም እንደ ዛሬ አልጋ በአልጋ የለም፣ ትራንስፖርት የለም፣ ቀለብ ለመግዛት ምናምን ገንዘብ መያዝ የለም። ዝም ብለን ጎራ ሲርበን ጎራ ብለን ከቀሪያ ምግብ እንለምናለን፣ ይሰጡናል፣ እንጠጣለን ወይም ደግሞ እንበላለን። ከዛ ትልቅ ነው መሀሉ ላይ ማደሪያም መግቢያም መስፈሪያም የለም። ግድ ከዛ ከተነሳን አብሬት መድረስ አለብን። አብሬት ሀድራ ደግሞ ያውቃሉ። የዘቢሞላ ሀድራ ደረሳ መጥቷል ሲባል በጣም ይኸድማሉ። መግሪብ እንደው ዒሻ አካባቢ ነው የምንደርሰው እና እዛ ደርሰን እናድራለን። ከዛ ተነስተን ደግሞ እንደዚሁ ቀቡል እናድራለን። ቀቡል እንደሚታውቁት አፋፍ ላይ ናት፣ ስልጤ አዘርነት ወይም ደግሞ እንትን መግቢያ ላይ ናት። እዛ ቀቡል ወረድ ብለን እናድራለን። በጣም አድካሚ ነው። እቃችን ተሸክመን ነው፣ እንደ ዛሬው እንደ ተብሊግ ጀማዓ እንደሚሸከመው እቃችን፣ ክታባችን፣ እብሪቃችን፣ ልብሳችን እንግዲህ እንደዚሁ ተሸክመን ነው የምንጓዘው። ከዛ ከቀቡል አልፈን ወደ ታች ወርደን ቁልቁለት፣ በጣም ቁልቁለት ነው። ምናልባት ያያችሁ አካባቢውን ያያችሁ ሰዎች ካላችሁ እዛ ወርደን እናድራለን። ከዛ ተነስተን ደግሞ በሶስተኛው ቀን ሁልበራግ ከተማ እንገባለን። ቅርአቱም እዛ አይደለም። ሁልበራግ ከተማ እናድረን ከዛ ተነስተን ኤደነባ ነው የምንሄደው። ኤደነባ የምትባል ሼክ ዳውድ ይባላሉ፣ አላህ ይርሐማቸው፣ ሞተዋል። ትልቅ አሊም ናቸው። ፍቅህም ናሁን አንድ ላይ ነው ሁሉንም የሚያስቀሩት። ኤደነባ ማለት ዳንጌ ሼሆች አልፈን ልክ ሀላባና ስልጤ ድንበር አካባቢ ነው እና እዛ እንግዲህ እናድራለን። በዚህ መልኩ 2 ዓመት በዚህ መልኩ ተመላልሰናል እና እዛው አንድ አመት እንቆያለን። ረመዳን ሲሞላ እንመጣለን ደግሞ ወደ ዘቢሞላ። ዘቢሞላ ሀድራ ማለት በጣም ትልቅ ሀድራ ነው። የተሰውፍ የሱፊያ ትልቅ ሀድራ ነው። የሼክ አብዱልከሪም አሁን ያሉት የሼክ አብዱልከሪም አባት ነው። እኔ የእሳቸው ደረሳ ነኝ። የእሳቸውም ላይ ቀርቼ ያለሁኝ፣ የእሳቸው መጽሐፍም ያው ሁሉም ሙአልፋታቸው ሁሉ የጻፉት እኔ ነኝ። እዚህ እንመጣና ረመዳን እናወጣለን። ልክ ረመዳን ሲቀርብ እዚህ እንመጣለን። አዎ፣ ዘቢሞላ መጥተን ረመዳን አውጥተን አንዳንዴ አረፋም እንቆያለን፣ አንዳንዴ ደግሞ አረፋም ሳንቆይ ቀጥታ ተመልሰን እዚህ እንወርዳለን። እና እንግዲህ በዚህ መልኩ ስልጤ ኤደነባ 2 ዓመት ቆየን። ከዛ በኋላም እንደዚሁ ተመልሰን ወደ ሀላባ ቦታ ደግሞ ቀይረን ወደ ሀላባ እንሄድ ነበረ። ሀላባ ወደ 3 ዓመት ቆይተናል። እዛም እንግዲህ ፍቅህውን እስከ ሚንሃጅ ድረስ በዚህ በሀላባና በስልጤ መካከል ጨረስን። እንደውም ወደ ናህው ስንጀምር ሀላባ ላይ ሼክ ሱሌ የሚባሉ አላህ ይርሐማቸው በቅርብ ነው የሞቱት። የዛሬ 2 ዓመት 3 ዓመት አካባቢ ነው የሞቱት። እዛ እሳቸውን እንቀራ ነበረ። መጨረሻ መጨረሻ ላይ ልክ አጀሩሚያ ስንቀራ ወደ እዛ ወደ ኤደነባ ተመለስን። ኤደነባ ተመለስን፣ አጀሩሚያ እዛ ጨርሰን ዳጉሬ የምትባል እንትንም ነበረ። እንደውም ከኤደነባ በፊት ሚንሃጅ ዳጉሬ ላይ ቀራን። ዳጉሬ ሰዳ ሼክ በዛን ጊዜ በጣም የተጋነነ ወደ 1000 የሚሆን ደረሳ አላቸው። ሰዳ የሚባል ስልጤ እንግዲህ በየቦታው ዑለማ ነው፣ በየቦታው ቅርአት ነው። ግን ከዛ ሁሉ በጣም ጋኖ የሚታወቁት ነበሩት ሰዳ ሼክ ነበሩ። ሰዳ ሼክ ለጀናዛ ለሰላት ሲወጡ በቃ አሞራ የመሬት ላይ የሚሳፈፍ አሞራ ይመስላል ነጩ ነጩ። እኛ ዳጉሬ ላይ ነው እንግዲህ ስንቀራ የነበረው። እዛ በጣም ስለሚበዛ ለመቅራት በሼክ ላይ ለመቅራት አያደርስም። በ2 ቀን በ3 ቀን ነው የሚደርሰው። ስለዚህ ሰዳ ዳጉሬ ላይ ስንቀራ ምንሃጅ እዛ ጨረስኩ። ከዛ በኋላ ነው ናሑ ጀመር። ወደ ሀላባ መጣን። ከሀላባም ደግሞ መጨረሻ ላይ ኤደነባ እዛ የመጀመሪያው ቦታ ተመልሰን እሷን ሲቀራ አጀሩሚያ ጨርሰን ከዛ ወደ አገር በየመሃሉ ለረመዳን እዚህ ነው የምንመጣው። የረመዳን ያለ ሁኔታ መቼም እሱ ራሱ በጣም ብዙ ፕሮግራም ብዙ እንትን የሚፈጅ ነው። ፕሮግራሙ አጃኢብ ፕሮግራም ነው። አዎ፣ ዘብ ሞላ ፕሮግራም፣ የረመዳን ፕሮግራም በጣም ትልቅ እንትን ነው። ደቂቃ ሰዓት አይደለም ሰከንድ እንኳን በእንትን ነው የምታልፈው እንጂ ዝም ብሎ እንትን ሰው እንቅልፍ ጊዜ 2 ሰዓት ምናልባት በ24 ሰዓት 2 ሰዓት ነው የምተኛው። ያ ሁኔታ ስላለ ወደዛ እንመጣለን። ረመዳን ሌላ ቦታ ማውጣት የለም፣ ወደዚህ ነው የምንመጣውና የነበረ ሁኔታ በአገር ውስጥ የነበረ ሁኔታ በአጭሩ ይሄ ነው። ከዛ ወደ ጅማም ሰባት ቤት ጉራጌ ሄደናል። ወደ እነሞር አካባቢ ለቅርአት፣ አዎ፣ እነሞር አንድ ሼክ ነበሩ፣ ሙገር የሚባል ቀሪያ ትልቅ ሼክ ነበሩ። እሳቸውም ላይ አንድ ግማሽ ዓመት እዛ ቀርተናል። ከዛ በኋላ ወደ ጅማ ነበረ ይሄን ነው። ጅማም እንደዚሁ። እንግዲህ በሀገር ውስጥ ያለው በቀደም ብለን ትንሽ ማስቀራት ከመጀመር በፊት የነበረው ይሄ ነው። ከዛ በኋላ ሼኻችን ሼክ ሱልጣን ይባላሉ። ሼክ ሱልጣን ጀውሀር ይባላሉ። ይዘውን እንግዲህ የሚሄዱት የነበሩ ማለት ነው ይህንን ሁሉ። ከዛ በኋላ እነሱ ማቅራት ጀመሩ። ቀቤና ውስጥ ተቀመጥን ቤታቸው። እሳቸው እዛው ተኸልፎ ቁርአን ዕልም ማቅራት ሲጀምሩ እዛው ተቀመጥን። ተቀምጠን ቅርአት ስንጀምር ለደረሳ ብዙ የሚቀበል ሰው ብዙ አልነበረም። አካባቢው ትንሽ ደረቅ ስል እኛ ለምን ሰፈር አንወጣም? ሰፈር እንግዲህ የሰፈር እንትን ደስታ መሻይኾቹም ትናንሾቹም እኛም ደስ ይለናል። አዳ ሆንልናል። እንደው አሁን አንድ ሰው በዚህ በአሁኑ ጊዜ እኮ ተነስቶ የሆነ ቦታ ለመሄድ ከባድ ነው አይደል? ለእኛ ምንም እንትን የለም። ገንዘብ የምንይዘው ነገር አንይዝም። ቀለብ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ማለት የለም። ዝም ብሎ ብድግ ሆኖ መነሳት ነው። ከዛ ተነስተን ወደ ጅማ ቦቶር የሚባል ሀገር እንሄድ፣ እዛ ሀገር ሄደን እዛ ተቀምጠን እንቀራለን እናቀራለን የሚል እንትን ነበረ። ከዛ ተነስተን ወደ ጅማ በዚህ ጮራ ነስረላህ የሚባል አለ። በአሁን ጦሌ ጦላይ አለ አይደል? በዛው መስመር ነው። ጦላይ ደርሰን ከዛ ጦላይ ማለት ከእንትኑ ወዲህ ነው። እኛ ያንን አልፈን ዳገት አለ። ይሄ ደቡብና ኦሮሚያን ጅማን የሚያካልል ያንን ዳገት አልፈን ወደዛ አልፈን ወረድ። ጮራ ነስረላህ ይባላል። እዛ ሂደን ዝም ብለን ስንሄድ አንድ ቦታ አደር። ስናድር አዩ።
ወደ 25 እንሆናለን ሰው ተማሪዎች። ሼኻችን ከኛ ጋራ ነው፣ ሱልጣን ጀውሀር። እዛ አካባቢ ያሉ ሰዎች ከበው ያዙን። እዚሁ ተቀመጡ እንጂ አትሄዱም አሉ። እኛ ዝም ብለን ሄደን ዝም ብለን ነው አከሌ ጋር እንሄዳለን የለም።
የሆነ ሼህ ፍለጋ አይደለም እንዴ የምትሄዱ?
የምንፈለገው ምንድን ጥሩ ለማቅራትና ለመቅራት ደረሳም ያለበት ለደረሳም ምቹ የሆነ ቦታ መፈለግ ነው። እና እዛው ተሰብስበው ያዙን። እዛው ሰፈር እዝን ሰፈር አገሩ ኦሮሚያ ነው። እኔ ኦሮምኛ በደንብ አውቃለሁኝ። ሼኻችን ትንሽ ትንሽ እንጂ በደንብ አያውቁም። ሼህ ሱልጣን ጉዳና ሼህ ሱልጣን ጥና እንባባላለን።
አስተርጓሚ ሊሆኑ ነው።
አዎ፣ የዛ ሀገር ደረሳ ተሰበሰበ። በጣም ሰፋ፣ ህዝቡ በጣም ተቀበለን። የዛ አገር ተማሪም ደረሳም ተሰበሰበ። በቃ ተመቸን፣ እዛው ተቀመጠ። እዛው ሀድራ፣ እዛው መስጊድ ተሰራ፣ እዛው ደረሳም ተያዘ። በቃ እኛ እኮ አስለን መጀመሪያው ነው ለዚህ ነው እንጂ ሌላ ዘመድ የለ አዝማድ የለ ምንም የምንጠብቀው እንትን የለም። እና እዛ ተቀመጥ። እኔ እዛን ጊዜ ነሕውም ጨርሼ አጀሩሚያ፣ ሙልሃ፣ ፈዋክህም፣ ከሽፈን ኒቃብ አጀሩሚያ ነው። ከዛ በኋላ ሙልሐተል ኢዕራብ ነው። ከዛ ከሽፈን ኒቃብ፣ ከዛ ፈዋኪህ ነው። ፈዋኪህ ጀምሬ ያለሁ እዛን ጊዜ እንግዲህ ደረሶችን የማቀረው ዋናው እኔ ነኝ። ሼኹ ብዙ ቋንቋ ስለማያውቁ ለበረካ ነው እዛ ሰው ላይ ይቀራሉ። ከዛ መጥቶ እኛ ይቀራሉ። በዚህ ሁኔታ 2 ዓመት ቆየሁ። ነገሮችን እንትን ለማለት 2 ዓመት ከቆየሁ በኋላ ሼኹም ቋንቋ በደንብ ለመዱ። የአገሩ ደረሳም በጣም መጣ። አስተማሪም በጣም ብዙ ሆነ። ከዛ ሁለተኛ ዓመት ወደ ዘቢሞላ መጣ። ዘቢሞላ መጥቼ ረመዳን አወጣን። ረመዳን ካወጣን በኋላ አሁን ሼኹ ተረጋግተዋል። ለማስተማርም ለማቅራትም ሁሉ ነገሩ ተመችቷቸዋል። እነሱም እንደውም በሀብትም በደንብ ሀብትም አፍርተዋል። የሀገሩ ሰው ሀዲያ ያመጣል። ይሄ ኦሮሚያ በኩል የጅማ ሰው በጣም ገር ነው። በጣም ጥሩ እንትን ነው። አዎ አንከባከቡ በደንብ በደንብ ደረሳውን በደንብ ተንከባከበ። እንደው ተቀየረ ደረሳውን ድሮ መሸቃ ውስጥ ወጥቶ ወዙ መጣ። ከዛ እኔ ደግሞ ወደ ሀድራ መጣሁኝና አሁን እዛ ልመለስም ብዬ ትንሽ የዕልም ፍላጎቴ በጣም ከፍተኛ ነበር። ከዘቢሞላም ሲመጣ ዘቢሞላ ከመጣሁኝ ረመዳን እኔ በሼኾቹ ጓዳ ነው የምቀመጠው። ክታብ ነው የሙአለፋታቸው ነው የምጽፈው። እንደ ሌሎቹም በጣም ብዙ ወደ ዚክር ወደ ቁርአን ሳይሆን ሼኾቹ ለሙአለፋታቸው የሚጽፈላቸው ሰው የለም። ኸጥ አለኝ። ኸጥ በጣም እዛን በድሮም እንደው የተሰጦ እንትን ነው እንጂ በጣም እንትን አልነበረም። እሱን እጽፋለሁኝ። ልክ ረመዳን እንደወጣ ለሼኾቹ እኔ አሁን እዛ አልመለስም፣ ወደ ወሎ መሄድ እፈልጋለሁ።
ጀዛከላህ አኺ ጀዛከላህ ጀዛከላህ አኺ ጀዛከላህ ያ መን በዘልተ ጅሁደን ፊላህ ጀዛከላህ አኺ ጀዛከላህ ጀዛከላህ አኺ ጀዛከላህ።
እንግዲህ የተከበራችሁ ተመልካቾቻችን ይህ ጀዛከላህ ፕሮግራም ነው። ይህ ፕሮግራም በሀሩን ሚዲያ አዘጋጅቶ በዛውያ ቲቪ እና በሀሩን ሚዲያ የተለያዩ ስርጭቶች የሚተላለፍ ይሆናል። እንግዲህ እንደምትመለከቱት ዛሬ የኢድ ፕሮግራማችን ሼህ ቤት ነው ያለ ነው። ከሼህ ጋር አጠቃላይ ከዚህ ከወንድሞች ጋር ቆንጆ ቆይታ እያደረግን ቆንጆ ቁም ነገር እየቀሰምን እንደሆነ ተስፋ እናደርጋለን። እንግዲህ ሼህ አቋርጠናቸዋል። በኋላ ላይ በድጋሚ ታሪካቸውን፣ የእሳቸው ታሪክ በጣም ሰፊ ነው፣ በተወሰነ በኋላ ላይ እንመለስበታለን። እንግዲህ ስለ ሼህ ደግሞ እዚህ አቅራቢያ ያሉ በጣም ከእሳቸው ጋር ብዙ ታሪክ የሚያውቁ፣ የእሳቸውን ታሪክ የሚያውቁ፣ እሳቸው የሚያደርጉትን አስተዋጽኦ በቅርበት የሚከታተሉ የሚያግዙ ወንድሞች እዚህ ዙሪያ አሉና ከኛ ጋር ጀማ ሆነው መጥተዋል። እንግዲህ እነሱ ከዚህ ፕሮግራም ላይ ከኛ ጋር በመታደማቸው በድጋሚ ጀዛኩም ላህ ኸይር ማለት እንወዳለን። እንግዲህ ምን ይሰማችኋል ሼህ? የተወሰኑት አንድ ሰው እድል ልስጥና ስለ ሼህ እንደው አጠር ያለ ነገር ምን ሀሳብ አላችሁ? ስለ ሼህ ምን ይላሉ? እንደው የእሳቸው አስተዋጽኦ በጣም ትልቅ ነው። ያው እንደዚህ በቀላሉ የሚጠቀስ አይደለም፣ ይገባናል። ግን እንደው አጠር አድርጋችሁ ስለ ሼህ የሚሉት ሀሳቦች ካሉ አንድ ሰው እድል እንስጥና ቀጥሎ ደግሞ ወደ ሼህ እንመለሳለን። ሀዲያም የመጣ ነው አለ። እሱን ሀዲያ ሰጥተን ደግሞ ሼህ ጋር ያለው ታሪክ እንመለሳለን።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ያው እንግዲህ ክቡር ዶክተር ሼክ ሱልጣን አጃማን ታላቅ አሊማችን፣ አባታችን እንዲሁም የመሪ ተቋማችን የአዲስ አበባ ፕሬዚዳንታችን ናቸው። ዛሬ ከእርሳቸው ጋር ጥሩ የበዓል ቆይታ እያደረግን ነው። እኔ እንኳን በአጭሩ ማንሳት የምፈልገው ሁለት ነገር ነው። የእርሳቸው ሁለት ብዙ ጠንካራ ጎኖች አሏቸውና ሁለቱ ነገሮች አንደኛ ከዚህ ከስራ ወዳድነታቸው ጋር ምንም አይነት እድሜም ሳይገድባቸው ከዚህ በፊት ሌት ተቀን ይሰሩ ነበርና በተለይም በዚህ በአልቢር ድርጅታቸው በኩል ከፍተኛ የመኪና አደጋ ሁሉ ደርሶባቸው አካላቸው ላይ ለከፍተኛ ሕክምና ከባህር ማዶ ወጥተው ሕክምናቸውን አጠናቀው ቢመጡም አካላቸው ላይ ያለው ጉዳት ሳይበግራቸው ተመልሰው ወደ ቀድሞ የስራ ሞራልና ወደ ቀድሞ የስራ ተነሳሽነት ነው የተመለሱት። ይሄ ከስራ ጋር ያላቸው ቁርጠኝነትና ተነሳሽነት እኔ በጣም ነው በህይወቴ ካጋጠሙኝ ሰዎች መካከል ትልቅ ትምህርት የተማርኩት ከእርሳቸው። Almost ከልጅነት ጀምሮ ከ20 ዓመት በላይ ከእርሳቸው ጋር አሳልፌያለሁና ይህንን የስራ ሞራላቸውን በጣም አደንቃለሁ። የበዓል አጋጣሚ ስለሆነ ያለ ነው። በበዓል ላይ ደግሞ ለየት የሚያደርጋቸው ነገር አለ። አሁን በዚህ በህዝባዊ ኃላፊነት ላይ ከተቀመጡ በኋላ አንጻራዊ ይሻላሉ ነው እንጂ ቀደም ሲል በዓል ላይ ቤት አያሳልፉ። ከቤተሰብ ጋር የበዓል ሰዓት ማሳለፍ የሚባል ነገር አያውቁም ነበር። ብዙ ጊዜ መንገድ ላይ እና የተለያዩ ይሄ የኡዱሕያ የበዓል መዋያ ለአቅመ ደካማዎች ከአዲስ አበባ እስከ ክፍለ ሀገር ድረስ ከዋዜማው ጀምሮ መንገድ ላይ ነው የሚያሳልፉትና እርሳቸው በዓል የሚያሳልፉት ሰው ዒዱን ካሳለፈ ከ2 ከ3 ቀን በኋላ ትንሽ ግማሽ ቀን ቤት አረፍ ብለው ከቤተሰብ ጋር እኔ እኮ ዒዴን የማከብረው ዛሬ ነው ይሉ ነበርና ይሄ ከቤተሰብ ጋር አያሳልፉም ነበረ። አልሐምዱሊላህ ቤተሰቡም ያውቃል። በዚህ ልክ ነበርና በዓል አካባቢ ላይ ይሄ አሁን ትንሽ ወደዚህ ወደ መጅሊስ ሲመጡ የግድ ሰፊው ህዝብ የሚጠብቃቸው እዚሁ ስቴዲየም ላይ ስለሆነ ከዛ በኋላ ትንሽ አንጻራዊ የተሻለ ሆነ እንጂ ከስራ ባልደረቦቻቸው ጋር አብዛኛ ጊዜ የሚያሳልፉት መንገድ ላይና አቅመ ደካማ የህብረተሰብ ክፍሎችን በማገዝ ላይ የበዓል አጋጣሚዎችን ሲያሳልፉ ብዙ ጊዜ አስታውሳለሁ።
እና የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ጀዛከላ ፕሮግራማችን ነው። ይህ ፕሮግራም በሀሩን ሚዲያ ተዘጋጅቶ በዛውያ ቴሌቪዥን ወደ እናንተ ይደርሳል። ዛውያ ቴሌቪዥን በናይል ሰዓት ላይ ልታገኙ ትችላላችሁ። Frequency ውን ከታች እናስቀምጣለን። የምንገኘው ዛሬ ደግሞ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ከሆኑት ከሀጂ ሱልጣን አማን ቤት ነው እንግዲህ ጀዛከላህ እያልናቸው የምንገኘው። ቀደም ብለን እንግዲህ ጥሩ ቆይታ እያደረግን ነው። አሁን ደግሞ ይዘናቸው የመጣነውን ሀዲያ የምንሰጥበት ሰዓት ላይ ደርሰናል። ወደ እሱ እናመራለን። አብራችሁን ቆዩ።
እንግዲህ የተከበራችሁ ተመልካቾቻችን፣ ይህ ለሼህ እንግዲህ ባይመጥናቸውም እንደው ለማክበር ያህል፣ ለማሳየት ያህል፣ አክብሮታችን ለመግለጽ ያህል፣ ጀዛኩሙላህ ኸይር ለማለት ያህል ነው እነዚህን አዘጋጅተን የመጣ ነው። እንግዲህ እዚህ ያሉ ወንድሞች አሉ። እነሱ በጋራ ሆነው ሼህን እንግዲህ አንዳንድ ወንድሞች ተነሱና ይህንን እሳቸው
جزاك الله أخي جزاك الله، جزاك الله أخي جزاك الله، يا من بذلت جهودا في الله. جزاك الله أخي جزاك الله، جزاك الله أخي جزاك الله، يا من بذلت جهودا في الله. أنت أخي أخي في الإسلام.
ይሄኛው እንግዲህ ሀሩን ሚዲያ በጀዛከላህ ፕሮግራም ስም የሚያዘጋጀው የሰርቲፊኬት ነው። ሀሩን ሚዲያ ለሙስሊሙ ማህበረሰብ በእስላማዊ አስተምህሮ፣ በስነ ጽሁፍ፣ በአመራር እንዲሁም በተለያዩ ፖለቲካን መሰል ተሳትፎ በየትኛውም ረገድ እጅግ ከፍተኛ አስተዋጽኦ ያላቸው ሙስሊሙ ማህበረሰብ ላይ ስመጥር የሆኑ ሰዎችን፣ ግለሰቦችን ጀዛከላህ ይላል። እንግዲህ እርስዎም አላህ በሰጠውት የእድሜ ዘመኖ ለሙስሊሙ ኡማ እንዲሁም ለሀገራችን ላበረከቱት እጅግ ከፍተኛ አስተዋጽኦ ምንዳው ከአላህ ነውና ስራቸውን አላህ ይውደድላቸው ይቀበላቸው እያልን ሀሩን ሚዲያን በበኩሉ ከልብ በመነጨ የፍቅርና አክብሮት ጀዛከላህ በማለት በዛሬው ቀን ይህንን የምስክር ወረቀት ይሰጣል ማለት ነው። ከላይ የረሳሁት ለክብር ዶክተር ሼህ ሱልጣን አማን ኤባ ይላል።
የዲን መብራት የዲን ካስማ ታሪካቸው ሳይሰማ በአገር ቤት በከተማ እያበሩ የእውቀት ሻማ የሚያወጡ ከጨለማ አሉ ሰዎች የዲን ማማ።
ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እኛም የዚህ አካባቢ ጀማአ የሀምዛ ጀማአ ወጣቶች የነበርን፣ ዛሬ ደግሞ እዚህ ደርሰን እሳቸው ጋር አድገን ከእሳቸው ልጆች የነበርን ሰዎች ነን። ብዙ ጊዜ ከእሳቸው ጋር ብዙ ነገር አሳልፈናል። በጣም ሰፊ አመታቶችን። እሳቸው ማለት በጣም ብዙ ነገር ናቸው። ለወንዱም፣ ለሴቱም፣ ለትንሹም፣ ለትልቁም፣ አባትም አሊምም ብዙ ነገር ናቸው። መግለጽ እንደው መዘርዘር ሰዓት ይገድባልና እና እኛም እሳቸው ጋር አስፈላጊ ሲቸግረን አስፈላጊውን ነገር ብዙ ነገር ስናማክራቸው የቆየን፣ ብዙ ነገር ያደረጉልን፣ ብዙ ነገር የመከሩን፣ ብዙ ነገርና ሰብር እንድናደርግ፣ ብዙ ነገሮችን በትዕግስት እንድናልፍ ይመክሩን የነበረ አባታችንም አሊማችንም ናቸውና በዚህ አጋጣሚ ደግሞ ሀሩን ሚዲያ ይህን ሲያዘጋጅ እኛም የእኛ ጀማዓ ቁርአን ያለፈው ወር የረመዳን ወር የቁርአን ወር ቢሆንም አጋጣሚ ሆኖ ቀጣይ ረመዳንም አላህ እንዲያደርሰን ይህን ቁርአን በሀምዛ ጀማዓ ስም አበርክተናልና አላህ ያው ቁርአኑን ይቀሩልናል ኢንሻአላህ።
بسم الله الرحمن الرحيم. الحمد لله. بسم الله الرحمن الرحيم. إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر ويتم نعمته عليك ويهديك صراطا مستقيما وينصرك الله نصرا عزيزا. هو الذي أنزل السكينة في قلوب المؤمنين ليزدادوا إيمانا مع إيمانهم ولله جنود السماوات والأرض وكان الله عليما حكيما.
ምንዳገኙ ከጌታችሁ ምስጋና ይገባው ከውኑን ለኸለቀው፣ ሰማዩን በኮከብ እንዲያሸበረቀው፣ ምድሩን በዑለሞች ዘይኖ አደመቀው። አሉን ሰዎች ለዚህ ኡማ የዲን መብራት የዲን ካስማ ታሪካቸው ሳይሰማ በአገር ቤት በከተማ እያበሩ የእውቀት ሻማ የሚያወጡ ከጨለማ አሉ ሰዎች የዲን ማማ። ጥቅም ዝና ሳምራቸው ያላ ፍቅር በልጦባቸው የሚሰሩ ለዲናቸው አሉን ሰዎች እናውሳቸው፣ በአካልም ባናውቃቸው በያሉበት በቀያቸው ምስጋና። ጀዛከላህ አኺ ጀዛከላህ፣ ጀዛከላህ አኺ ጀዛከላህ ያ መን በዘልተ ጅሁደን ፊላህ። ጀዛከላህ አኺ ጀዛከላህ፣ ጀዛከላህ አኺ ጀዛከላህ።
መጀመሪያ ለሀሩን ሚዲያ ይሄንን እኛን አክብራችሁ የመጣችሁ ጀዛኩሙላህ ኸይር፣ አላህ ያክብራችሁ፣ አላህ እንግዲህ አላህ ይክፈላችሁ። ከዑለማዎችም መሪዎችንም የሙስሊም እንግዲህ አባት የሚሆኑትን አላህ እንግዲህ ከመሀላችሁ ከራሳችሁም አላህ እንግዲህ የሚፈጠር የሚኸለቅ አላህ ያርግላችሁ። እንግዲህ አላህ ጀዛ በዚህ እንግዲህ ደስታ ቀን ነው፣ በዒድ ቀን ነው። በዚህ ቀን ለማስደሰት ብላችሁ መጥታችሁ አላህ ያስደስታችሁ በዱንያ ወልአኺራ። ወንድሞቼም እዚህ አካባቢ ያላችሁት እንግዲህ ዛሬ መጀመሪያችሁ አይደለም። ከዚህ በፊትም እንደዚሁ እያከበራችሁን ነው ያላችሁት። አላህ ያክብራችሁ። አላህ ኸይር፣ አላህ ቁርአንን በልባችሁ በልጆቻችሁ በዘራችሁ ሁላችሁም አላህ እንግዲህ የሚፈጠር ዓሊም በልባ ልጆቻችሁ ላይ የሚፈጠር አላህ ያርግልን። የሁላችሁም አላህ ያርግልን። አላሁመ ሰሊ።
መልካም፣ የተከበራችሁና የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ጀዛከላ ፕሮግራማችን ነው። እንግዲህ ዛሬ የበዓል ፕሮግራማችን ነው። ጀዛከላ የዛሬው ለየት የሚያደርገው ወሩን ሙሉ በተለያዩ የሀገሪቱ ክፍሎች በመገኘት ታላላቅ ዑለሞችን፣ የመስጂድ ሙአዚኖችን፣ ኢማሞችን፣ በሀገራችን የእስልምና ታሪክ ውስጥ ትልልቅ አሻራ ያላቸው መሻይኮችን ጀዛከላ ስንል ወደ እናንተ ታሪካቸውን ስናሻግር ለትውልድ አርአያ የሆኑ መማሪያ የሆኑ ዘንድ ወደ እናንተ ስናደርስ ነበር። ዛሬ ደግሞ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት እንዲሁም በተለያዩ ዘርፈ ብዙ ስራዎችን እየሰሩ የምናውቃቸውን የክብር ዶክተር ሼህ ሱልጣን አማን ኤባ ቤት ነው እንግዲህ የምንገኘው። ቀደም ብለን ሀዲያዎችን አብረውን የመጡት ጀማዎች ያመጧቸውንም ሀዲያዎች እንዲሁም ጀዛከላ ፕሮግራማችን ያካተታቸውን ሀሩን ሚዲያ ይዟቸው የመጣቸውን ሀዲያዎች ሰጠናቸው። ታሪካቸውን እንግዲህ ቀደም ብለን እየሰማን ነበረ። ከዛ የምንቀጥል ይሆናል። ወደ እሳቸው እመራችኋለሁኝ። በድጋሚ አብራችሁን እንድትቆዩ ጋብዛችኋለሁ። በፕሮግራማችን ጥሩ ቁም ነገር ያገኛችሁ እንደ ተስፋ አደርጋለሁ። በድጋሚ አብራችሁን ቆዩ።
መርሐባ መርሐባ ሼህ፣ እንግዲህ ቅድም በጣም ደሳስ የሚሉ ታሪኮችን እያነሱልን ነበር። እንግዲህ ከዘቢሞላ ጀምሮ እስከ ሀላባ፣ ስልጤ ያሉ ቦታዎችን ጅማ ላይ ሄደው ታግተው ምን ያህል ስራ ትልቅ ስራ እንደሰራችሁ በጣም አጓጊ የሆኑ ደሳስ የሚሉ አርአያ የሚሆኑ ታሪኮችን ሰምተናል። ከዛ በኋላ እንግዲህ ቀጥታ ትኩረታችን ወደ ወሎ ነበርና ወሎ እየሄድን እያለን ያቆም ነው። ኢንሻአላህ አሁን ወደ ወሎ እንሄዳለን። ሼህ።
እሺ፣ ብስሚላህ ራህማን ራሂም። እንግዲህ ወሎ ሲባል የሚታወቀው በወሎ አይደለም። በዛ ጊዜ ኢፋት ይባላል። ኢፋት መጀመሪያ ዒልም የፈነጨበትና የእስላም ትልቁ ድሮ መማሊከ ሰብዓ ሰባት መማሊኮች ጊዜ ከነበሩ ጊዜ ዋና መሰረታዊ ምንጭ ነው። አሁን ኢፋት እስካሁን ድረስ እኮ ከ800 ዓመት በላይ ያለው ቦታ ይገኛል። መስጊድም አለ እስካሁን ድረስ እንትን ተብሎ ታሪኩ አልተጻፈም። ይሄ ያ ታሪክ ተክዶ መጻፍና ያ አታር ያ እንትን መኖር አለበት። በዛ ነው ወሎ ኢፋት፣ በእኛ ሀገር ኢፋት ይባላል። ወሎ ለማለት ኢፋት ይባላል። ኢፋት ማለት ገና እንትን አርጎባ የሚጀምርበት ደብረ ሲናን ጨርሶ ወርዶ ሸዋሮቢት አካባቢ ያለ ቦታ ነው ኢፋት ማለት። ከዛ ጀምሮ እኛ ሁሉንም እስከ ዳና ድረስ እስከ እንትኑ ድረስ ያለውን በእኛ ሀገር በዛ ሰዓት የሚታወቀው ኢፋት ሀገር ይሄዳሉ ዒልም ለመቅራት። ሁሉም ዑለማዎቻችን ኢፋት ሀገር ሄዶ ነው የቀሩት። እነ አብሬት ሼክም እነ ዘቢ ሞላ የድሮ አባት ሀጂ ሱሩር እርግጥ እዛ ሀገር ካልቀሩም አይቀሩም እንጂ ጠሪቃን ከዛ ሀገር ነው የወሰዱት እና ከዳና ከአና ማለት ነው። እና እንግዲህ እኔ ለሼኾች እኔ አሁን ሌሎች ሀገሮች ይበቁኛል፣ ወደዛ እስቲ ሂጄ መቅራት አለብን አልኳቸው። ስላቸው በጣም ደነገጡ። እንዴት ይሄንን ሀሳብ ማንስ አለ ማንስ ይሄንን ወደዛ ለመሄድ ሀሰብክ የሚል ነገር አነሱብኝ። እኔ ዝም ብዬ ነው ያ ከዚህ በፊትም ቢሆን እኮ አለ ብለን ዘመድ አለ ብለን አይደለም የምንሄደው ብያቸው እሺ ያሉኝ። 10 ብር ሰጡኝ። በቃ እንደዚህ ከሆነ 10 ብር፣ 10 ብር ማለት እዛን ጊዜ ዛሬ 10,000 ያክል በላይ ነው። 10 ብር ትራንስፖርት እሱን ሰጡኝ። እኔም አንድ 50 ብር ይዤ አለሁኝ።
ነበሩት።
አዎ። ታዲያ ከማን ጋራ ነው የምትሄዱ? ብቻ መሄድ አይሆንም፣ እንደ ሸሪዓውም እንደ ብቻህም አይሆንም ስሉኝ አንዶች ሰዎች ከነዚህ ውስጥ አንድ ሰው ይዛለሁ ችግር የለም አልኳቸው። ሰዎቹን አናገርኳቸው። ፈሩ ሁሉ። ሳናግራቸው እንዴት እንዲህ ያለ ሀገር፣ ያልታወቀ ሀገር፣ ያልተለመደ ሀገር፣ ቢያንስ በዚህኛው በኩል ተለምዷል፣ ሁልጊዜ የሚመላለሱበት ሀገር ነው እና በማለት ፈሩ። አንድን ሰው ብቻ አገኘሁና እሱን ገንዘብ ይሄንን በቃ ገንዘብ የለኝም፣ 50 ብር እኮ በጣም ብዙ ነው። እዛን ጊዜ 50 ብር ማለት ምን 500,000 በላይ ማለት እስከ 2 ዓመት ድረስ በዛች ነው ስንጠቀም ነው። ትራንስፖርትም እንትንም እኔ ጋ አለ ብር አልኳቸው። አዎ፣ እኔ ጋ አለ ብር አብሽር አልኳቸው።
60 ብር ሆናለች ደግሞ።
አዎ፣ ተያይዘን ከዚህ ከዛ አዲስ አበባ፣ ከአዲስ አበባ ወደ ሀርቡ ጠያይቀን ነው ዑለማ ያለበት ዋና ጥሩ ቦታ የት ነው፣ የት ሀገር ነው፣ የት ምን ይባላል?
በእግር ነው የምትሄዱት?
አይደለም፣ በመኪና ነው።
በመኪና።
አዎ፣ የት ይባላል ብለን ስንጠይቅ እዛ ቃሉ ሀገር ነው አሉ። ቃሉ እንግዲህ በጣም ይታወቃል፣ ዑለማዎቹ በጣም ብዙ አሉ ሲሉን እሺ ብለን ከዚህ ወደ አዲስ አበባ፣ ከአዲስ አበባ አዲስ አበባ ሼኾች ዘቢቡና ሼኾች ቤት አላቸው፣ አንድ ቤት አላቸው። እሳቸው አክስቴ ናቸው ባለቤታቸው። እና እዛ አደርንና ጠዋቱን ተነስተን በቃ ሄድን። ሀርቡ የሚባል ከተማ የት ነው እያልን እየጠየቅን ከተማ አውቶቡሱ እንዳያሳልፈን ሀርቡ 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 ስንል የት እንጠይቃለን እንዳያሳልፈን። እና ከዛ ሄድን። እዛን ጊዜ የተሳፈርነው 2 2 ብር ነው መሰለኝ፣ 4 ብር ነው እስከዛ ድረስ። አዎ። እና እዛ ደረስንና እዛ ግስር፣ ወደ ግስር ሄድን። ግስር ገባን። ግስር ሼክ ከየት ሀገር ነው የምትመጡት ሲሉን ከጉራጌ ሀገር ነው። ጉራጌማ ሌባ ሀገር እኮ ነው። የሀገራችን የጠሪቃውን መሻይኾቹን ዘርፎ ይዞ የሄደ፣ ዕልሙንም ዘርፎ ከዚህ የሄደው ጉራጌ ነው። አሁንም ልትዘርፎ ነው እንደ የመጣችሁ አሉ እና ቀለዱ። በጣም ደስ አላቸው። ደስታቸው በጣም ደስ አላቸው። ሲያዩን የደረሳነት እንትን አለን እና ደስ አላቸው በጣም። እና ከዛ ታዳ የጉራጌ ሀገር የምትመጡት የት ነው የምታቀብ ቀሪአ የት እንፈልግ ብሎ ራሳቸው ሰዎች ተጠያይቆ አጠያይቆ ጥሩ ቦታ እንደው እዛን ጊዜ ወሎ በጣም ረሃብም ነበረ። ገና አልጀመረም ረሃቡ፣ በጣም ኃይለኛ ረሃብ፣ 77ቱ ረሃብ እና እንትን አረጉን። ከዛ ትምህርት ቅርአት ጀመርን።
66ቱ ድርቅ ነው።
66ቱ ነው። 66ቱ ነው። 77 አይደለም፣ 66ቱ ነው። አዎ፣ እነሱ በመውረዱ ይታወቃል። እና ከዛ ቆሎ ነው የምንበላው፣ ውሃ እንጠጣለን፣ ቆሎ እንበላለን። ውሃ በእንትን የያዝነው ውሃ ነው፣ በራሳችን ተሸክመን ያለው ሰው ነው። በጣም በጣም ደከመን። እዛ ስንደርስ በእግር ነው፣ ፀሐዩ ሌላ ነው፣ አገሩ ሰው የለም፣ አዋራ ብቻ ነው። ሄደን ዳና ገባን። ዳና ገብተን 9 ሰዓት ነው የደረስነው። ልክ 9፣ እስካሁን ትዝ ይለኛል። 9 ሰዓት ስንደርስ ትልቁ ሀድራ አለ። ትልቁ ሀድራ ገብተን ሁላችን አምስት ሰው ነን፣ ሌሎቹም ነበሩ። በጣም ወደቅን።
ዳገቱ መውጣት ራሱ ይከብዳል።
ዳገቱም ይከብዳል። መንገዱም ያንን መንገድ ሁሉ እንትን ብለን ነው የመጣ ነው። በቃ እዛ ወደቅን። ተኝተን ግማሽ ሰዓት አክል ቆየን። ልክ ግማሽ ሰዓት አክል ቆይተን ስንል የሆነ ሰው መጥቶ ይቀሰቅሰናል። መስጊዱ ተነሱ፣ ተነሱ፣ ተነሱ። ስንነሳ አሁን እኛ ዱንያም አልመሰለንም ሀቂቃ። እንደው ስንነሳ እንትን አድርገን ሼሆቹ ይጠሯችኋል አሉን። ምን ሼሆች? ሼሆች ይጠሯችኋል። ስንገባ ወላሂ አንድ ሰው አላየንም። አንድ ሰው፣ ተራራ ፀሐይ ነው፣ ማንም ሰው የለም። ገባን። እኛ እንግዲህ ገብተን ወደቅን። ተነሱ ሼሆች ይጠሯችኋል አሉን። ምንድን የቱ ሼሆች? የት እንሄዳለን ታዲያ? ኸልዋቸው ይጠሯችኋል። ደነገጥን እኛ።
እንግዳ መሆናችሁ አውቀዋል።
አዎ አውቀዋል። እንግዲህ የሆነ ሰው አይቶናል እንግዲህ ይሆናል እንግዲህ አልናቅም። እና በጣም ደነገጥን። እንደገና ከድካሙ ድካሙ እንዳለ ሆኖ ላብ በላብ ሆነናል። ከዛ ተነስተን እሺ ብለን ሄድን። ስንሄድ ሼህ ሙሐመድ ዘይን ናቸው፣ አላህ ይርሐማቸው፣ ሶስተኛ ዳንየት ሳሊስ ናቸው።
ማማናችሁ አሁን እዛ ሄዳችሁት ስንት ሆናችሁ?
አምስት እንሆናለን። አምስት እንሆናለን እና ስንሄድ እሳቸው ናቸው ያው ሀድራው የያዙት እሳቸው ናቸው በዛን ጊዜ። አዎ፣ አሪፍ ሼህ መሐመድ ዘይን ይባላሉ። ገባን። ስንገባ ዘየርናቸውና ቁጭ አልን። እኛ መናገርም አንችልም፣ ላብ በላብ ሆነናል። ጠየቅኩ፣ ከየት መጣችሁ አሉ። ከእንዲህ ያለ ገግስር ነው የመጣ ነው፣ ከወሎ ከቃሉ። ቃሉ የት ግስር? ሸህ መሐመድ አሚን ጋር ነው መጣችሁ? አዎ። ከዛ ነው? አዎ። ጥሩ። እናንተ የት ሀገር ሰው ናችሁ? እንደዚህ ጉራጌ ሀገር ነን። ሀጂ ማን ነው ቡሹራ ሀገር ነው አሉን። ያው አብሬት ሼህ። አዎ አልናቸው። አብሽሩ አብሽሩ አሉንና እንግዲህ ምግብ አመጡልን። እነሱ በአደታቸው ከእንትን አይውሉም። ለራሳቸው ቆርሶ የሆነ ነገር ላይ ሰሀን ላይ ያስቀምጡና ያው ስጧቸው ይላሉ። እዛው እንትን ይላሉ። በሳቸው እጅ አንድ እጃቸው ክታብ አይለይም። አንድ እጃቸው ክታብ እንትን ይላሉ። በዛ ያቆረሷትን እንትን ይላሉ። አብሽሩ ብሉናል። እኔ የዛን ቀን ምግብ የጀነት ምግብ ነው ብዬ እስከምል ድረስ ነው ጥፍጥናው። በልተን ማናቀው ከሀገራችን ከወጣን ያልበላነው ምግብ ነው ያቀረቡልን።
ጀዛከላህ አኺ ጀዛከላህ፣ ጀዛከላህ አኺ ጀዛከላህ ያ መን በዘልተ ጅሁደን ፊላህ። ጀዛከላህ አኺ ጀዛከላህ፣ ጀዛከላህ አኺ ጀዛከላህ።
አሁን እንግዲህ የአገር ውስጡን ጨርሻለሁ፣ ወደ ውጭ መሄድ አለብኝ የሚል ሀሳብ መጣብኝ።
ወደ ውጭ ማሰብ ጀመሩ።
ማሰብ ጀመርኩኝ። ፓስፖርት ለመውሰድ ብዙ አንድ አመት ሙሉም ፈጀብኝ። በሐጅ ጊዜ ሞከርኩኝ። 40 ዓመት በላይ ያልሆነ ሰው እዛን ጊዜ ሐጅ አይሄድ፣ ደርግ አይሰጥም፣ አይወጣም። ወጣት እንቅስቃሴም አይደረግም። ከ40 ዓመት በላይ ያልሆነ ወጣት ከአገር አይወጣም። እና ብዙ በረማ ሞከርኩኝ፣ ፓስፖርት ከለከሉኝ። ከዛ በኋላ እዛው ተቀመጥኩኝ። ሼኾቹ ቤታቸው አንድ ቤታቸው ቅድም እንዳልኳቸው እዛ ነበረ። ከእሳቸው ቁጭ ብያለሁኝ። እሳቸው ሼህ በድሩዲን የዳለቲ ሼኽ፣ ሼህ መሐመድ ዘይን አዲስ አበባ መጥቶ ሶስት ሶስት ወር ይቀመጣሉ። ሼህ መሐመድ ዘይን፣ ሼህ መሐመድ ሳኒ ሐቢብ እዳ ነው። ሼህ መሐመድ ሳኒ ሐቢብ ሆነው ተሻርከው ሙፍቲ ራያ ላይ ይቀራሉ። ሙፍቲ ራያ ሁልጊዜ ሶስት ሶስት ወር መጥቶ መጥቶ እዚህ ይቀመጣሉ። እነሱን ረፊቅ ሁኜ ይከተላቸው ነበረ። ቅርአታቸውን አይ ነበረ። በጣም ዕልማቸው እነዚህ ዓሊሞች ናቸው። ጀበል ነው ሁሉም በየቦታው ትልቅ ትልቅ ጀበል ነው። ግን እነሱ ጋር ሲሄዱ ህፃን ሆኖ ልጅ ሆኖ ጎንበስ ብሎ ሙፍቲ ራያ ላይ ይቀራሉ። ይሄ በጣም የሚገርም እንትን ነበረ። በዛ ሁኔታ እኔ እንግዲህ ትንሽ ወደ ውጭ ነው ልቤ። እርግጥ አንዋር መስጊድ ላይ ይሳተፍ ነበረ። ከዛን ጊዜ መጅሊስ አልአላ ለሽኡን እስላሚያ አሁን የእስልምና ጉዳይ እዛን ጊዜ የነበሩት ሼህ መሐመድ ሳኒ ሀቢብ ያው ሰብሳቢ ናቸው። ኢብራሂም አብድሰላም የሚባል አንድ አደሬ አለ። በጣም ኃይለኛ ደስ የሚል ሰው፣ አረብኛ በጣም እንትን የሚል፣ እሱ ምክትል ነበረ። አህመድ ሻፊ የኛ አካባቢ ናቸው። እሳቸውም ሁለተኛ ምክትል ናቸው። ሙሐመድ ስራጅ ሼክ ጠላጣ አሁን እዚሁ ያለው እሱ ዋና ጸሐፊያቸው ነበረ። እነሱ መጅሊሱ በዛን ጊዜ በጣም አዲስ ገና ፍቃድ ተወስዶ ሼህ መሐመድ ሳኒ ሀቢብ ወስደው ከደርግ ፍቃድ ሰጥቷቸው በጣም ይሰራ ነበረ። ኢብራሂም አብዱሰላም አንዋር መስጊድ አካባቢ ወጣቶቹን ጠንካራ ወጣቶቹን ያስተምር ነበረ። መጨረሻ ላይ ኢብራሂም ማን ነው ይሄ ጋዜጣ እንትን የነበረች ምን ጋዜጣ ነበር? ሰለፍያ። እሱ ኢብራሂም ከተማሪዎቹ ውስጥ በጣም እንትን ማቀውና ትዝ የሚለኝ እሱ ነው።
እነዚህን አያር ነበረ። አልሙሂም አንድ አመት ከቆየሁ በኋላ ፓስፖርት ለማግኘት አልተቻለም። በሀጅ ሞከርኩ እምቢ አለ። ኡምራ ሞከርኩ እምቢ፣ ሁለተኛ ሀጅ ሲሞክር እምቢ አሉ። ከዛው አንድ ሰው ይዤ ሱዳን መሄድ አለብን ብዬ ቀጠልኩ። አዎ፣ ወንድማችን አንድ ሙደስር የሚባል ልጅ አለ። አሁን ተብሊግ ዳዕዋ ላይ አለ። አሁንም አለ፣ ትንሽ ደክመዋል እንጂ። እሱን በእግር ወደ ጅማ ለመሄድ ደግሞ አዲስ አበባ ውስጥ በኢትዮጵያ ውስጥ መንቀሳቀስ ደብዳቤ ከሌለ አንድ ሰው መንቀሳቀስ አይችልም። ከአንድ ክልል ወደ አንድ ክልል መሄድ ክልክል ነው። እሱ ሙደሲር ወደ ቀጥበሬ አካባቢ መጥቶ የሆነ ቀበሌ መታወቂያ አውጥቶ ከዛ ወደ ጅማ ሄድን። ጅማ ሄደን ሆቴል አጥተን ከልክሎን ማለት ነው። ሰው ቤትም ማደርም ማሳደር ፈርቶ እንደው በረንዳ ላይ ነው ያደርነው። ከዛ
ብር የላችሁም ነው ወይስ ሆቴል ብር የላችሁም ወይስ
አይደለም፣ ሰው አይቀበልም። የውጭ ሰውን ሩቅ ሰው እዛ አካባቢ ያልሆነ ሰው ይፈራል። ደርግ ጊዜ እንቅስቃሴም ከውጭ የሚመጣ ሰው የሆነ ሰው በጣም ይፈራል። እና እንትና ከዛው ቀጠልን ወደ ኢሉባቦር ሂደን ኢሉባቦር የሆነ ቅርአት እስከ ኢሉባቦር ድረስ ቅርአት እንላለን። ከኢሉባቦር በኋላ ደግሞ ያአ የሚባል ቲጃኒ ሀድራ አለ። ቲጃኒ ሀድራ ዚያራ በአመት ይኬዳል። ሰው ሁሉ እንትን ይሆናል። በአየርም በመኪናም ይኬዳል። መኪና እንኳን የለም፣ አየር። ከኢሉባቦር ወደ ቤጊ የሚባል አካባቢ አለ። እዛ ሄድን። እዛ ቤጊ ሂደን አንድ ሼህ ኢብራሂም የሚባሉ ሼክ አሉ። እዛ ለመቅራት ቁጭ አልን። እዛ እንግዲህ የተቀመጥነው ቡና ኮንትሮባንድ ቡና ወደ ሱዳን የሚጭኑ ሰዎች አሉ። እነሱ ጋራ እንትን ለማለት ነው። እዛ ተቀመጥን። እሳቸው እንዲፈልጉልን ሰው እንትን እንዲያደርጉልን፣ እሳቸውም ውጭ ሀገር የሚሄድ ሰው ወደ ውጭ ለመሄድ ካወቁ አያስቀሩንም። እሳቸው እኛ ለቅርአት ነው ለዕልም ነው የመጣን አልናቸው። እዛው ቁጭ አልን። ቁጭ ትንሽ ወደ መስማማት መግባባት እየመጣን ስንመጣ ትንሽ እንግዲህ ራሳችን መግለጽ ጀመርን እና መጨረሻ ላይ ነገርናቸው። ከዛ እሺ ብሎ የሆኑ ሰዎች አሉ። ከነሱ ጋር እንትን አረጉን። ከነሱ ጋራ አህያ ቡና ጭኖ የሚሄዱ አህያዎች እየነዳን ጫካ ለጫካ ነው የሚኬደው፣ ደግሞ በመንገድ አይኬድም። እዛ አንደኛ ኮንትሮባንድ ነው፣ ሁለተኛ ደርግ ጊዜ ከአገር ወደ ውጭ መውጣት ቀርቶ ከአገር እንኳን ከአዲስ አበባ ሄደን ጅማ የሚያሳድረን ሰው አጣን። ያን ጊዜ ምን ያህል ክብደት እንዳለ እና ከነሱ ጋራ የፈለገ ነገር ይሁን ብለን ለነሱም 100 ብር ሰጠናቸው። በጣም እንግዲህ 100 ብር ማለት እነሱ ይሄ ጭኖ የሚሄዱት የሚጓዙት በላይ ነው ገንዘቡ ብሩ። 100 ብር ቀላል አይደለም። እና ከዛ ከነሱ ጋራ ጫካ ለጫካ ነው። ማታ ማታም እንሄዳለን። እነሱ መንገዱን ያውቁታል። ስንሄድ እንግዲህ አውሬ ብዙ አይነት ጅብ ምናምን ይመጣል። አዎ፣ ግን አይነካም። የሆነ የሆነ ነገር ይጥሉለታል። እነሱም ያውቃሉ አካባቢው። እንደዚህ ይሁን 10 ቀን ሄደናል። 10 ቀን ይሁን 2 ሳምንት ይሁን እንደዚህ 10 ቀን ከሄድን በኋላ በቃ የደርግ ወታደር ፊት ለፊት ቆመዋል። መታለፍ አይቻልም ተባለ። እነሱ እየጠየቁ ነው። ደርግ ወታደር የት አካባቢ አለ፣ እዚህ አካባቢ አለ ሲባል መንገዱን ጥሶ ወደ ሌላ መልኩ መንገድ ይሄዳል። አልሙሂም መጨረሻ ላይ በጣም ከባድ ሲሆን ፈሩ ሰዎቹ። ሁለት ነን። እናንተ አሁን ፊታችሁ የከተማ ሰው ነው የምትመስሉት፣ እኛን አትመስሉም። ደርግ ሊይዘን ይችላል። አሁን እናንተ አስከትለን መሄድ አንችልም፣ ተመለሱ አሉ። 2 ሳምንት ከሄድን በኋላ በፍጹም እኛ ወደዛ መሄድ ወይም እዚሁ እንትን እንላለን እንጂ በፍጹም አይሆንም አለ። ስንከራከር ቀን ውለን አደርን። እኛም አንመለስም። አዎ፣ መጨረሻ ምን አረገ ወንድሜ ሙደስር፣ እኔ እመለሳለሁኝ ግን አንድ ሰው ይስጡን ከራሳቸው ብለን ተመካከር። ምክንያቱም ያ የሚመለሰውም ገንዘብ ይሰጥሃል ተባለው። እነሱም ያው ገንዘባቸውን ያው ይቀጥላሉ። እሺ ተባባልና እሱ ተመለሰ፣ እኛ ቀጠልኩ።
ቀጥለን ሄድን። ሂደን ሱዳን ድንበር ደረስን። ሱዳን ወታደር ፍተሻ ላይ ገባን። ፍተሻ ላይ ስንገባ እኔን በደንብ አድርጎ ፈተሹን። የዛን ጊዜ ሱዳንና ኢትዮጵያ እርስ በርሳቸው እንትን ነበረ፣ ግጭት ነበረ። ከሱዳን የሚመጣ ኢትዮጵያ ትፈልጋለች፣ ከኢትዮጵያ ደግሞ ወደ ሱዳን የሚገባ ሰዎች ደብዳቤዎች ምናምን ይፈልጋሉ፣ ይሄን information ይፈልጋሉ። ሲያዩ ፈተሹ። በጣም ይፈትሹ ነበር ሱዳኖች። ሲፈትሹ እኔን እዚህ ዘለበ ቀለበት ይሄ እንትን አለ አይደል? አዎ፣ ገንዘቡን እዛ ውስጥ አድርጌ ሰፍቼዋለሁ፣ እነሱ እንዳያዩ ማለት ነው። ገንዘቡ ካዩ ያው ሰዎቹ አናቃቸውም እንትን ይሉናል ብለን ሰፍቼዋለሁኝ። እዚህ ውስጥ እንደዚህ ሲያረጉ ወረቀት መሰላቸውና አገኙ። እንደዚህ ሲያረጉ አገኙን። ይሄን ፍታ አሉ። ፈታው፣ ገንዘቡን አወጡት። አዩ። ሲያዩ ለምን ደበቅክ አሉኝ። አሁን እንግዲህ በቃ ከነሱ ጋራ فراق بيني وبينهم በማለት ነገርኳቸው። እነዚህ ሰዎች መንገድ ሊመሩን ከነሱ ጋር ይሄን እንጂ እኛ ሙስሊሞች ነን። እኔ ትምህርት ፈልጌ ነው ሱዳን ለመግባት፣ ልጁ ማለት ጥገኝነት ፈልጌ ነው የመጣሁት አልኳቸው። ታዲያ ለምን ደበቅ? እነሱ አንተዋወቅም፣ በመንገድ ሊገሉኝ ይችላሉ ገንዘቡ ካለ፣ ለዚህ ብዬ ነው የደበቅኩት አልኳቸው። እነሱም ደግሞ ይሄ ገንዘብ ሲያዩ፣ ይሄን ነገር ስንነጋገር አረብኛ አውቀው፣ እኔ አረብኛ አውቃለሁ፣ በአረብኛ ነው ማናገራቸው። ከዛ ሙስሊም ነህ፣ ቁርአን ቅራ አሉ። ቁርአን ቀራሁላቸው፣ የፈለጋቸው ነገር አልኳቸው። ከዛ አሁን ከነሱ ከሄድኩኝ አይለቁኝም፣ ይገሉኛል። ከነሱ አልሄድም፣ ከእናንተ ነው የሚቀረው አልኳቸው። አዎ፣ ሂዱ አሏቸው። በቃ ሂዱ፣ እቃችሁን አንሱና ሂዱ አሏቸው። እነሱ ይሄንን ሲያገኙ ደስ አላቸው። መጀመሪያ ያው እንታሰራለን፣ እቃችን ይዘረፋል፣ ፍርሃት ነበረ። ሂዱ አሏቸው። እነሱ ሄዱ። እኔን ከነሱ ጋር አስቀሩን። 2 ቀን ጠብቅ አሉኝ። ከነሱ ጋራ ክታብም ሲቀራላቸው፣ ቁርአንም ሲቀራቸው፣ ዒልሙም እንደ ሲነግራቸው እነሱ ራሱ ምንም ነገር ጃሂል ናቸው፣ ምንም ነገር አያውቁም። ደስ ቢላቸው 2 ቀን፣ አዎ። እና መኪና የእኛ መኪና ይመጣል፣ በዛ መኪና እንሸኛለን አሉ። ሱዳኖች ደህና አይደሉም። ልብስ ቀየሩ፣ ምን ቀየሩልኝ፣ በጣም እንትን አረጉ። ኢማም ሁኜ እያሰገድኳቸው ቆየሁኝ እና ከዛ በኋላ በሽበሽ ሆነ። መኪናቸው በሁለተኛ ቀን መጣ። ከዛ ጀምሮ ወደ ዋናው ከተማ ደማዝ የሚባል ከተማ ለመድረስ፣ ኩርሙክ ዋና ድንበር ከተማ ለመድረስ ቢያንስ አንድ 5 ቀን የሚያስኬድ መንገድ አለ። ያንን መንገድ እነሱ በእግራቸው ሄዱ። እኔ በእሳቸው መኪና መጣ። ልብ ቀለብ ምናምን የሚያመጣላቸው መኪና በሱ ሸኙን። ኩርሙክ ገባሁን። ኩርሙክ ሲገባ ወታደር ያው እንትን አስረከቡን። ደብዳቤ ጽፎ ለእነሱ አስረከቡን። ኩርሙክ ዘንስ ወታደር ጋር ገባሁኝ። ወታደሩ ተቀመጥ አለኝ። ወደ ከተማ ከገባ ፖሊስ ይዘሃል። ፖሊስ ከያዘህ በህጋዊ መስመር እንጂ ወደ ካርቱም ለመሄድ አትችልም፣ እንዳትወጣ ከዚህ አሉኝ። እውነትም ነው። ከዛ እነሱ ጋር 2 ሳምንት ተቀመጥን። ያው እንጣዋላለን፣ እንቀራለን፣ እናሰግዳቸዋለን፣ ክታብም ያመጣሉ፣ ያቀራቸዋለሁኝ። 2 ሳምንት ቆይተን ከዛ በኋላ አሁንም መኪና መጣ። አሁንም እንደገና ሌላ ሪፖርት ጽፎ ደማዚን ዋና ክፍለ ሀገር ማለት ነው። ደማዚን ማለት ልክ እንደ ጅማ ክፍለ ሀገር ምናምን ባል ለዛ ዋና ኃላፊ ደብዳቤ ጽፎ በደብዳቤ ሸኙን። እኛ ሰው ስደተኛ ነፍ ነው አገሩ፣ እንደው ኢትዮጵያዊ ነው ብቻ ነው የሚያስብለው። አንዋር ኑር ትልቅ መስጊድ፣ ከኦምዱርማን ትልቅ መስጊድ ገባን። እዛ መስጊድ ውስጥ ከ1000 በላይ ነው። ደረሳም የሚቀራም አለ፣ ማይቀራም ዝም ብሎ የሚቀመጥ አለ፣ እዛው ይውላል። እና በጣም ችግር ላይ ያሉም አሉ፣ በጣም እንትን አሉ። ከዛ ሀለቃ አለች፣ አንድ ሀለቃ አለች። እዛ ሂጄ ቁጭ አልኩኝ። ያስተምራል ሰውየው፣ ነሕውም ያስተምራል፣ እንትን ይላል። ተቀምጬ አንድ 2-3 ቀን ከሆንኩ በኋላ ደፈር ብዬ ሰውየውን አንዳንድ ነገሮች ጥያቄ ምናምን ስለው፣ ይሄ አንተ የት ሀገር መጣ? ሀበሻ ነው። ሀበሻ ሙስሊም አለ ወይ ስል አለኝ። ሙስሊም አዎ አለ አልኩት። ሙሉ አልኩት። የት ቀራህ ታዲያ ሲለኝ እኔ እኮ ቀርቼ ያለው አልኩት። እስቲ እያለኝ ከዛ መጨረሻ ላይ ሰዎቹን ሁሉ በሱ ላይ ቅሩ አላቸው። እነ ይቀሩ ነበረ። አንድ ሳምንት፣ አንድ 6 ወር አክል ከቆየሁ በኋላ ከሱ ሰርተክፌት ወሰድኩ። በእጃችን በእጄ ምንም ነገር የለም። እዛ ማዕሀድ ኡምዱርማን አልዕልሚ ሄድኩ እንዲቀበሉኝ፣ ይሄ ሰርተክፌት ይፈልጋለሁኝ። ሲሄድ አንቀበሉም ሰርተክፌት አሉ። ፈተና ፈትኘው አልኳቸው፣ እምቢ አሉ። አልሙሂም ከዛ ሰርተፍኬት ወሰድኩ። ሌሎቹም የአንድ ጅማ ሰዎች ነበሩ፣ እነሱም ሰርተፍኬት አሰጠኋቸው። ያ ሰውዬ ለእኛ ብሎ ሬስቶራንት ሰራ። ማረፊያ የምንተኛበት ክፍል ሁለት ክፍል ሰራልን። ምግብ እንትን ሰራ ባለሀብቱ። በቃ ወደ አምስት የሚሆኑ ሰዎች ከኛ ጋር አብረን አንድ ላይ እንቀመጣለን። በሱ ቤት እንበላለን፣ እንጠጣለን፣ ችግር የለውም። እኔ ከዛ በኋላ ሱዳኖቹን ነሕው ማስተማር ጀመር። ነሕው በጣም ነሕው ችግር አለባቸው እነሱ። ስናስተምር ስናስተምር ወደ አንድ አመት ወደ 5 ወር ቆየሁን። ሱዳኖች ከስዑዲ መጡ። እኔን ሲያዩን ስዑዲ ለመሄድ ይፈልጋሉ።
جزاك الله أخي جزاك الله، جزاك الله أخي جزاك الله، يا من بذلت جهودا في الله. جزاك الله أخي جزاك الله، جزاك الله أخي جزاك الله.
የተከበራችሁ ተመልካቾቻችን፣ ይህ ፕሮግራም ጀዛከላህ ፕሮግራም የተሰኘ በሀሩን ሚዲያ ተዘጋጅቶ በዛውያ ቲቪ እንዲሁም በሀሩን ሚዲያ የተለያዩ ገጾች ላይ የሚተላለፍላችሁ የኢድ ፕሮግራም ነው። ዛሬ በተለየ መልኩ ሼሃችን ቤት ልዩ ቆይታ እያደረግን ነው። የኢድ ፕሮግራማችን እዚህ እያካሄድን ነው የምንገኘው። ከሼሃችን በተጨማሪ ብዙ ወንድሞች እዚህ አጠገባችን ይገኛሉ። ሼሃችን ለማስደሰት ጀዛኩሙላህ ኸይር ለማለት ነው እዚህ የተገኘ ነው። እንደው በተወሰነ መልኩ ሼሃችን ያደረጉት በጣም ትልቅ ታሪክ አላቸውና እንደው ለማውራት ይከብዳል። በጣም ልብ አንጠልጣይ በሆነ መልኩ ነበር ታሪኩን እየሰማን የነበረውና ምን ሆኑ ምን ሆኑ እያልን ማለት ነው። እስቲ ተወሰነ መልኩ ለአንድ ሰው እድል ልስጥና ስለ ሼህ የሚሰማቸውን እንደው ለየት የሚያደርጋቸው እንደው አጠገባቸው ብዙ ጊዜ ስላሳለፉ ምን ይሰማችኋል? ምን ለየት ያለ ነገር አለ ብለው።
ብስሚላህ አልሐምዱሊላህ ወሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ እንኳን ለ1445ኛው የኢድ አልፊጥር በዓል ሁላችንም በሰላም አደረሰን። አላህ ጾማችንን ከሚቀበላቸው ሰዎች ያደርግልን። ያው ስለ ሼኻችን ብዙ ማውራት ይቻላል። እኔም ባጭሩ ካለኝ ረጅም ጊዜ ግንኙነት ምናልባትም እዚህ ቤት ካሉ ወንድሞች በጣም በቅርብ ግንኙነት አለኝ ብዬ አስባለሁ። በስራም ማለት ነው። ለረጅም ዓመታት ምናልባት ላለፉት 25 ዓመታት አብረን በስራ ቆይተናል። እንግዲህ በጣም ብዙ quality አላቸው። ቀደም ሲል ወንድሜ ያነሳው ሀሳብ እንዳለ ሆኖ ሼክ ጋር የተገናኘንበትን አጋጣሚ ሳነሳ አንደኛውን quality ያቸውን ለመግለጽ ገላጭ ይሆናል ማለት ነው። እና እኛ በወቅቱ ያው ወጣቶች ነበር። በጣም ያው ትኩስ ኃይል ነው። በጣም ብዙ አቅሙም ነበረ እና ለመስራት እንፈልግ ነበር። በወቅቱ በዓሊሞች ደረጃ እንደዚህ በመሻይኾች ደረጃ ተቀብለው ያዳመጡንና ለመስራት ከጎናችን አብረን እንስራ የሚለውን ሀሳብ ራሳቸው ገፍተው ሁሉ በመምጣት አብረን እንድንሰራ ሀሳብ ያቀረቡት እሳቸው ናቸው እና ተራማጅ ነበሩ ማለት ይቻላል በወቅቱ።
جزاك الله أخي جزاك الله، جزاك الله أخي جزاك الله، يا من بذلت جهودا في الله. جزاك الله أخي جزاك الله، جزاك الله أخي جزاك الله.
ስዑዲ እንግዲህ ስዑዲ ገባው። ስዑዲ ከገባን በኋላ ወደ ሪያድ ዩኒቨርሲቲ high school፣ ይሄ elementary እንትን ነው የ modern متوسطة ሸሃዳ ነበረ። High school ገና አልተማርንም። High school ለመማር ዩኒቨርሲቲ ከገባ በኋላ ምረጥ አሉኝ። ዩኒቨርሲቲው በሁሉም ቦታ high school አላቸው። መካ፣ መዲና፣ ጅዳ፣ የት ሁሉ ቦታ ሲሉኝ መዲና አልኳቸው። ምክንያቱም መዲና እንግዲህ ለመቀመጥ ሌላ እድል የለም ብዬ መዲና አልኳቸው። 3 አመት መዲና high school ተማርኩኝ።
ያው ሐረም እየገባን ዋና ትምህርቱ የሐረሙ ነው። ያኛው የሸሃዳ ብቻ ነው። የሐረሙ እንግዲህ ትልቅ ነገር ነው። ዑለማዎች አሉ። አጥያ ሳሊም የሚባሉ በጣም የግብፅ ስደተኛ ነበሩ። ሼክ እንትና ጀዛኢሪ፣ አቡበክር ጀዛኢሪ የሚባሉ ከአልጀዚራ እንትን የመጡ ዕልም ሌላ ነው። ዑለማዎች በዓለም እኮ የተሰደዱ ዑለማዎች የተሰበሰቡበት ነው። ሐለቀተል ዒልም በሐረም አለ። ማታ ማታ የሐለቀተል ዒልም የመሐረም ነው። ሼክ አጥያ ሳሊም ደግሞ እንትኑ አሉ። ከነሱ ሁሉ ይሄ እንትን ያለፈው አልቁርአን፣ ተፍሲር አልቁርአን፣ ዝላል ፊ ዝላል አልቁርአን፣ ዝላል አይደለም፣ እንትና ክታብ አላቸው፣ ትልቅ ክታብ ነው። እና ምንሃጅል ሙስሊም የሼኻ ሌላ እንትን ነው። እና እዛ 3 አመት ተቀመጥ። ከዛ በኋላ ወደ ሪያድ ተመልሼ ሪያድ 5 አመት ዩኒቨርሲቲ ኮሌጅ ሉጋ አረቢያ ቋንቋ፣ አማርኛ አረብኛ ቋንቋ 5 አመት። ከዛ በኋላ ወደ መካ መጣን። መካ ራቢጠተል ዓለም ኢስላሚ ማዕሀድ አላቸው፣ ኢንስቲትዩት ዲን ሸሪዓ እንትን አለ። 2 አመት እዛ ተቀመጥኩ። መካ 2 አመት ተምሬ ከዛ በኋላ ወደ አሁንም ደርግ አለ አገር፣ ኢህአዴግ፣ ደርግ አላለቀም፣ እንትን አላለም ነበር። ከዛ በኋላ ወደ ጅዳ ወርጄ ጅዳ ያው የመስጂድ ኢማምም ትምህርት ማስተማር ጀመርኩኝ። መዳሪስ ነስር የሚባል የግለሰብ እንትን ትምህርት ነበረ። እዛ 2 አመት አስተምር ነበረ አረብኛ ቋንቋ። ደርግ ወጣ፣ ኢህአዴግ ገብቶ አንድ አመት ሲሆን አሁን ይበቃኛል፣ ጉርባ ይበቃኛል ብዬ ወደ ሀገሬ ልመለስ የሚል ነገር ደግሞ ተመለስኩ። ወደ ሀገሬ ልመለስ ብዬ ተመለስኩኝ። እዛ በጣም ተምኪን ነበረ ስዑዲ ላይ። መስጊድ ኢማም ነኝ፣ ወቅፍ አለ፣ ቤቱ የራሴ ነው፣ ደሞዝ በጣም በሽበሽ ነው። በቃ ወደ አገር ልመለስ ሲላቸው ሰዎቹ አብደሃል ያሉኝ። ይሄ ህዝቡ እዛ ጅዳ ሞልቶ ያለ ሙስሊም፣ እኛ እዚህ ተቸግረ ቤት የለ፣ ምን የለ፣ ደሞዝ የለ፣ ገንዘብ የለ፣ በችግራችን እዚሁ እንፈራፈራለን ያለ አንተ በዚህ እንትን። ለነገሩ 15 ሰዎች ከኔ ጋር ቁጭ ብለዋል። እንግዲህ ሴቶቹም ወንዶቹም አውቃፉ አለ፣ እዛ አውቃፉ እንትን ነበረ። የበለጠ እነሱ አሳዘናቸው፣ እነሱ እንትን ባላሉ። አይ እኔ በቃኝ፣ እኔ ህይወቴ ሁሉ አንድ በትምህርት አሳልፍ ያለው፣ ሁለት ደግሞ በየሀገሩ የተዋወቅኳቸው ሰዎች አሉ። ከነሱ ሰዎችም ጋራ ሁኜ በአገር ላይ አንዳንድ ነገሮች መስራት ለማስቀራት ይፈልጋለሁ ብያቸው እንትንን ጓዜን ሰብስቤ ወደ ሀገር መጣ ይሆናል ብዬ።
ወደፊት በደንብ ኢንሻአላህ። የተከበራችሁ ተመልካቾቻችን፣ ይህ ጀዛከላ ፕሮግራም ነው። ይህ ጀዛከላ ፕሮግራም በሀሩን ሚዲያ ተዘጋጅቶ በዛውያ ቲቪ እና እንዲሁም በሀሩን ሚዲያ የተለያዩ ገጾች ላይ ወደ እናንተ የሚቀርብ የኢድ ፕሮግራም ነው። ፕሮግራማችን ከኛ ጋር ሆናችሁ የኢድ ፕሮግራማችሁ የደመቀ እንደሚሆን ተስፋ እናደርጋለን። ብዙ ቁም ነገሮች ከሼህ እየተማርን ያለ ነው። ለእኛ ራሱ በጣም በሚገርም መልኩ በዚህ ደረጃ ባልጠበቅናቸው የእሳቸውን ታሪክ ባልጠበቅነው መልኩ እየሰማን ያለ ነው። ለእኛ ራሱ ልብ አንጠልጣይ እየሆነ ነው ያለ ነው። ስለዚህ ጊዜው በጣም አጭር፣ ወቅታችንም አጭር ስለሆነ እንደው ወፍ በረር እያደረግን ታሪካቸውን ነው እያየን ያለ ነው። ወደፊት ኢንሻአላህ ታሪካቸው በጣም ሰፋ ባለ መልኩ ሀሩን ሚዲያ የእሳቸውን ታሪክ እንደው በደንብ document አድርጎ በ documentary አድርጎ ወደ እናንተ ለማምጣት ጥረት እናደርጋለን ኢንሻአላህ።
ቢስሚላ፣ በመጀመሪያ ያው ለሁላችንም እንኳን ለ1445ኛው ኢድ አልፈጥር በዓል በሰላም አደረሰን። ለተመልካቾችም ያው እንደዛው እያስተላለፍኩኝ፣ እኔ ሼህ ሱልጣንን ያው እንደ ወረዳ 3 ነዋሪም በቅርበት ማቃቸው ከ2004 በኋላ ነው። በርቀት ላይ ግን ተማሪ እያሉ ማቃቸው ደግሞ ከ2001 ጀምሮ ነው። በተለይ እንደ ቤተሰብም ማለትም ነው፣ ምንድን ነው 2000 እዚህ አካባቢ ላይ አብዛኛው ሰው ማለት ያው በኑሮ ሁኔታም ቅድም ክልል ብቻ ነበረ ሲወራልንም ያው የነበረውና ከስራቸው እንደኛ እንደ ወረዳ 3 ደግሞ በባሎቻቸውን ያጡ ሰዎች፣ በየቲም ልጆችንም ደግሞ ትልልቅ በተለይ እዚህ አሁን ሀምዛ ትምህርት ቤትንም በማቋቋም ደረጃ ላይ ትምህርት ቤቱን ራሱ በቅርብ እኔ ካምፓስ ላይ ሆኜም እስከማውቀው የመምህራንን ራሱ ማለት ደሞዞችን በመቻል ትምህርት ቤቱ በእግሩ እንዲቆም ትልቅ ጥረት አድርገዋል። በተለይ ደግሞ ወላጆች ልጄን ደግሞ ምን እመግባለሁ የሚል እንኳን እሳቤ ውስጥ እንዳይገቡ በዓላትንም ሁለት ኢዳል አድሃንና ኢዳል ፍጥርንም እንደዚሁ አስታኮ ጥሩ ድጋፍ ያደርጉ ነበር እና የብዙዎቻችን ቤተሰቦች እኔንም ጨምሮ ተጠቃሚዎች ነበርን። አጋጣሚ ደግሞ ያው እኔ ተመርቄ ደግሞ በህግ ከጨረስኩኝ በኋላ የ2004 የድምጻችን ይሰማ ሂደት ከተከሰተና ሸህ ሱልጣን ብቻ አልነበሩም የታሰሩት። ቅድም ወንድሜ ሙራድ እንዲሁም ያነሳዋል ብዬ ነው። አልቢር ራሱ አንዱ ተከሳሽም ነበረ። 29 ተከሳሾች ውስጥ ሁለት ድርጅቶች ናቸው። አንደኛው ተከሳሽ አልቢርም ነው ማለት የነበረው ጠንካራ ስራም ስለሚታወቅ በወቅቱ በነበረው ስርዓት ተከሳሽም ነበር። እሳቸውም ታስረው ነበረ። ቀረቤታ የኔ ጨምሮም ያኔ ነው። እኔም ከመንግስት ቢሮ ለቅቄ ጥብቅና ውስጥ በገባሁበት ሰዓት ላይ አንድ አመት 2 አመት ይመስለኛል ማረሚያ በነበሩበት ሰዓትም ያው ትልቅ ጫናዎች ነበሩ። በተለይ specially በማዕከላዊ ላይ የመከፋፈል ሁኔታው በነበረበት እናንተ ከነዚህ ወጣቶች ጋር መሆን የለባችሁም ከእንደዚህ ሂደት ተብሎ እነሳቸውና ሌሎች አሊሞችን ደግሞ ከእድሜ በማንሳት ያው ምርመራ ሂደቶቹ ላይ ጫና ነበረ። ከዛ በኋላ ያው የአላህ ሂክማ ሆኖ ደግሞ በብይን ነጻ ከተባሉ በኋላ ብዙዎቻችን ልናስብ የምንችለው በቃ ተፈትቻለሁ ድርጅቱ ላይም ብሎ አልተቀመጡም። Especially እኔ በቅርብ ርቀት እሳቸው ሊዘነጉት ይችላሉ እንጂ ምስክሮችን አሁን ብዙ ጊዜ እናደዳለሁም ማለት መፍትሄ አፈላላጊ ኮሚቴው ሲነሳ ያልተነገረላቸው ራሱ አንድ ጎን ብዬ የማስበው ይህንን ነው። እሳቸው እስኪወጡ በሰዓት ባለው ሂደትና አጋጣሚ እዚህ ጋር ቅድም ወንድሜ አንሳር አንስቶታል። ሀምዛ ወጣቶች ጀማ ነበር። አሁን ትንሽ አደግ ብለናል። ትልቁን role ወስደው ወጣቱንም በማንቀሳቀስ በ10ሩም ክፍለ ከተማ የሰነድ የሰው ማስረጃ audio visual እንኳን አዲስ አበባ ላይ ብቻ አይደለም ከአማራ ክልል ከትግራይ ላይ ተሰባስቦ እንኳን እንዲመጣ ተፈታው ብለው ቁጭ አላሉ። ትልቅ ጥንካሬና ምስክር ዜሮ በነበረበት ሰዓት ላይ ከፍተኛውን ማለት እንዲሁም አስታውሳለሁ አምሽቶ ራሱ እኔ ጋር አየር ጤና ቢሮም በመምጣት ትልቅ ስራዎችንም የሰሩ ናቸውና በዚህ ረገድ ላይ ትልቅ አስተዋጽኦ ናቸው ያደረጉት ነው። መፍትሄ አፈላላጊ ኮሚቴነት ብቻ ሳይሆን ወንድማችንን አስታውሳለሁ እና ኡስታዛችን ደግሞ ሀሽም ሽፋ እንዲሁም ደግሞ አሊ መኪ በቃ ማለት ኮሚቴው የሰነድ የሰው ማስረጃ audio visual ራሱ ዜሮ በነበረበት ሰዓት ትልቁን ስራ የሰሩ ነው። Especially እሳቸው እንደ ድካም አለ እንግዲህ ያው ታሳሪዎች ያው ታውቁታላችሁ እዛ በተቀምጠው ወጥተው ግን ቀጥታ አሁንም ወደ ትግል ውስጥ ነው የገቡት። በወቅቱ የነበረው በጥብቅና ሂደቱም የደህንነቱ አካሉ በጣም ክትትል በጣም ጫና በነበረበት ሰዓት ግን አልተቀመጡም። የበለጠ ሄዶ መከላከያ ምስክሮቻችን በተለይ ለመፍትሄ አፈላላጊ ኮሚቴው ለቀሩት ወንድሞች ትልቁን role የተወጡት እሳቸው ናቸው። ያው ይህም በቅርብ ስለማቅ አንዱ ራሱ ጀዛከላ መባል አለባቸው ለማለትም ነው። ያው ዛሬ ደግሞ እዚህ ስለታደምን ለእርሶም ለቤተሰቦትም ያው እንኳን አደረሱት ለማለት እወዳለሁ።
እንግዲህ የተሰማዎትን ስሜት መጨረሻ ላይ ገልጹልናል። እግረ መንገድ ግን እንደው ስለ አሁን ስላሉበት ተቋም ምን ይላሉ? ማለት እንደው ይሄ አሁን እስር ቤት እያሉ የሚያስቡት አለ አይደለ? እንደዚህ ሆኖ ይሆናል ብለው ያስቡ ነበር። ያ የሙስሊሙ ማህበረሰብ ፈተና አለና አሁን ነገሮች ወደ መስተካከሉ መጥተዋልና ምን ይሰማዎታል አሁን በሱ? ከዛ ባሻገር ወደፊት ስለ ሙስሊሙ ማህበረሰብ
እዚሁ ተያያዘ ጥያቄ እንደው ካሉት አመራር አንጻር፣ ከብዙ ነገር ካሳለፉት አንጻር፣ ከልምዶትም አንጻር የኢትዮጵያ ሙስሊም አሁን ያለበት ደረጃ ያውቃሉ ብዬ አስባለሁ እና እንደው ወደፊት ምን ይታዩታል? እንደው አላህ ነው የሚያውቀው፣ ግን አንዳንድ ቦታ መከፋፈሎች አሉ፣ አለመግባባቶች አሉ፣ ሀይር ነገሮች ደግሞ አሉ። አሁን ጠንካራ ጠንክሮ የመጡ ነገሮች ደግሞ አሉና እንደ ወደፊት ካሉት ልምድ አንጻር የኢትዮጵያ ሙስሊም እንዴት ይሆናል ያለው ነገር እንዴት ያሰጋውታል? መልካም ነገር ይመጣል ብለው ያስባሉ? እንዴት ነው የሚለው እሱን ጥያቄ ጨምር።
እሺ፣ ብስሚላህ ራህማን ራሂም። እንግዲህ ይሄ ኢድ በጣም እጥፍ ድርብ ደስታ የሚያሳይ ነው። እንደዚህ ያሉ ወንድሞች እና አብረን ብዙ ያሳለፍናቸው ብዙ ችግሮችን ያሳለፍናቸው ሰዎች ዛሬ ይሄን ያክል ወደ ብርሃን መተን አብረን እንደዚህ ተቀምጠን ይሄንስ ቢሆን ይሆናል ብለን ማን ገመተ? አላህ ስብሓነሁ ወተዓላ እሱ እንግዲህ ያለው ነገር አይቀርም። አሁን ያለነው መጅሊስ በእውነቱ እኔ ከዚህ ትምህርት ካለፉ ነገሮች ሁሉ ትምህርት የምንወስደው ምንድን ነው? ሰው ቁርጠኛ ከሆነ፣ ከአላህ ጋር ያለው ትስስሩን ጠንካራ ከሆነ፣ እውነትም ደግሞ ለአላህ ብሎ ለሙስሊሙ ህብረተሰብ ብሎ ከተነሳ ያው የሚፈልገው ነገር የሚፈልገው ደረጃ ይደርሳል የሚል እንትን አሳይቶናል። ማን ማዕከላዊ የታሰርን ጊዜ፣ ቅሊንጦ የታሰርን ጊዜ ይሄ ሁኔታ ይመጣል ብለን አላልንም። ግን ያ መታሰሩ ራሱ አንዱ የሙስሊም ትግል ነው።
ከአላህ አጅር የምናገኝበት ነው። ሊላህ ብለን ነው እንጂ ይሄ ነገር ይመጣል እዚህ ደረጃ እንደርሳለን የሚል ሀሳቦች እኮ እንግዲህ ከአላህ ተስፋ አይቆረጥም ነበር እንጂ አላሰብንም። ያ ሙስሊሙ አንድ ሆኖ በተነሳበት ጊዜ፣ ሁሉ የተነሳበት ጊዜ ምን ማስገኘት ቻለ? ምን ውጤት ላይ ለመድረስ ቻለ? መስዋዕት በዲናችን መስዋዕት ነቢያችን ዓለይሂ ሰላቱ ወሰላም ብዙ መስዋዕት ከፍለዋል። ከሀገራቸው ወጥተዋል፣ ተሰደዋል፣ ብዙ ሆነዋል። መስዋዕት መክፈል አለ። ግን በዚህ መስዋዕት አንድነት ምን ያክል ፋይዳ አለው፣ የአንድነት ጥቅም ምን ያክል ነው የሚለው ነገር አሳይቶናል። እንግዲህ አሁን ያን ሁሉ መስዋዕት ከፍለን ያን ሁሉ ደረጃ ችግሮችን አልፈን ዛሬ እዚህ ደረጃ ደርሰናል። እንግዲህ የምንላቸው ሶስቱ ጥያቄዎች የተወሰኑትን ሁላ ተመልሰዋል። እዚህ ደረጃ አለን። አሁንም ቢሆን ሙስሊሙ አንድነት ካለ እዚች ሀገር ላይ የበለጠ ነስር የበለጠ የሙስሊሙ ዘመን ይመጣል ብዬ ገምታለሁ። ይመጣል ይመጣል። ያለፈውን ነገር ሁሉ እንትን ይሆናል። ይሄ እርግጠኛ ሁኜ የምናገረው ነው። ግን ትልቁ ስጋታችን አሁንም ያለው ስጋት የሙስሊሙ መከፋፈል፣ የሙስሊሙ አለመግባባት፣ የሚፈርቁት ነገሮች፣ የሚያለያዩት ነገሮች ብዙ ነገሮች ናቸው። በብሔር ይመጣል፣ በፖለቲካ ይመጣል፣ በስልጣን ይመጣል፣ በብዙ እነዚህን አቀባትን ልክ እንዳለፈ አንድ ሁነን ያንን አቀባት ሁሉ እንዳለፍን ሁሉ ይህንን አቀባት ካለፍን የበለጠ ነስሩና የበለጠ እንትን ለዚች ሀገር ትልቅ እንትን ሁነን እንገኛለን የሚል ነው። ለአገሪቱም ልማት ለዲኑም ነስር ሁሉ እንትን እንላለን ብለን እንጠብቃለን። እኒህን ደግሞ ከዚህ የበለጠ ችግርና የበለጠ እንቅፋቶችን አልፈናል። አሁን ማናልፍበት ምክንያት አይኖርም እና ኢንሻአላህ እኛ አሁንም ያለኝ እኔ ሂማዬ አሁንም ያለን ምኞቴም እንደርሳለን ብዬ እንትን የሚለው እናልፋታለን። የሙስሊሙ ነስርም የአገሪቱ ልማትም የአገሪቱ ሰላምም ይመጣል የሚል ተስፋ ትልቅ ተስፋ ነው ወደፊት የሚጭረኛል። ለእንግዲህ ለኡማ የሚያስተላልፈው አንድነት ጉዳይ ነው። አንድነትና ሰላም ምንም አማራጭ የሌለው ነው። እኛ እዚች ሀገር ሆነ ሙስሊሙን በዓለምም ላይ ያለው አንድ እስካልሆነ ድረስ ነስር አይመጣም። አንድ ካልሆነ ነስር አይመጣም። የተከበራችሁ የኢትዮጵያ ሙስሊሞች፣ የተከበራችሁ የአዲስ አበባ ህዝበ ሙስሊማችን እንኳን ለ1445ኛ ዓመተ ሂጅራ ኢደል ፊጥር ሙባረክ አላህ በሰላም አደረሰን አደረሳችሁ ይላለሁኝ። የዘንድሮ ኢድ የልማት፣ የደስታ፣ የአንድነት፣ የአብሮነት ኢድ አላህ ያርገው። አላህ ይቀበለን፣ አላህ ይቀበለን። አልሐምዱሊላህ ረቢል ዓለሚን ሰላቱ ሰላም ረሱሉላህ ሰለላሁ ዐለይሂ ወሰለም። እንግዲህ እኔ ዚያራ የመጣችሁ ወንድሞች አላህ ይቀበላችሁ፣ አላህ ይቀበላችሁ። አላህ እንግዲህ በኩል ኸጥበትን አጅሩን አላህ ይወፍቃችሁ። እኛንም አላህ እንግዲህ እናንተን በረካ አላህ ይወፍቀን። እናንተም አላህ ሰላም አላህ ያርግልን። ኢዳችን ሁልጊዜ ደስታ፣ ሁልጊዜ ፍቅር፣ ሁልጊዜ መከባበር፣ መተባበር፣ መተጋገዝ እንዲሁ ተባብረን ተገናኝተን ተዘያይረን በዚህ መልኩ ምናሳልፍ አላህ ያርግልን። ሀገራችን ሰላም አላህ ያርገው። ሀገራችን የልማት አላህ ያርግልን። ሁላችንም ሰላም አላህ ይወፍቀን። ነስሩን አላህ ያምጣልኝ። ሁላችንም ዋህዳችንን እንግዲህ አንድነታችን አላህ ይወፍቀን። አንድነታችን አላህ ያጠናክረን።
እንግዲህ የተከበራችሁ ተመልካቾቻችን ፕሮግራማችን ወደ መጠናቀቁ እየደረሰ ነው። ይህ ፕሮግራም ጀዛከላ ፕሮግራም ሲሆን በዛሬ የምንገኘው በሼኻችን ቤት እሳቸው ላደረጉት ነገር ላደረጉት አስተዋጽኦ ጀዛኩሙላህ ኸይር ለማለት ከወንድሞች አጠቃላይ ሰብሰብ ብለን መጥተን እሳቸው ጋር ቆይተናል። በድጋሚ እንኳን ለ1445ኛው የኢድ በዓል እንኳን አደረሳችሁ ማለት እንወዳለን። እንግዲህ ይሄ ፕሮግራማችን በዚህ መልኩ እንዲጠናቀቅ ወይ ደግሞ በዚህ መልኩ እንዲስተካከል ያገዙን ወንድሞች አሉ። በተለየ መልኩ ኡስታዝ ሙራድና ኡስታዝ መሐመድ፣ ኡስታዝ ካሊድ መሐመድ ይሄ ፕሮግራም በዚህ መልኩ በተቀናጀ መልኩ እሳቸው ጋር ዛሬ የኢድ ፕሮግራም እሳቸው ጋር እንድናሳልፍ ብዙ አስተዋጽኦ አድርገዋል። ከዛ ባለፈ ዙሪያ የምታዩቸው ጀማዎች ለሀሩን ሚዲያ ድጋፍ አድርገው በዚህ መልኩ ኢዱን ከእሳቸው ጋር እንድናከብርና ሀዲያዎቻችን እንድናመጣ ከፍተኛ አስተዋጽኦ አድርገዋል። ጀዛኩሙላህ ማለት ጀዛኩሙላህ ኸይር ማለት እንወዳለን። ኡስታዝ ሙራድም ካሊድም እንዲሁም ይሄ ጀማዓ ጥቅል ሀሩን ሚዲያ በዚህ መልኩ እንዲዘይር ስላደረጉልን በድጋሚ እነሱን ማመስገን እንፈልጋለን። የተከበራችሁ ተመልካቾቻችን ቀጣይ ኢድ ፕሮግራሞቻችሁ የኢድ ወቅታችሁ እንግዲህ መልካም እንዲሆን ምኞታችን እንገልጻለን። ምናልባት ከማል የቀረ ነገር ካለ ሀሳብን አካፍለን ነው።
መልካም እንግዲህ አብራችሁን ስለነበራችሁ ስለተከታተላችሁን እጅግ ከልብ እናመሰግናለን። ጀዛከላህ ፕሮግራማችን በሀገራችን የእስልምና ታሪክ ውስጥ ትልቅ አሻራ ያሳረፉ ታላላቅ አሊሞችን፣ መሻይኮችን እንዲሁም የመስጂድ ሙአዚኖችን በአጠቃላይ በእስልምናና በሀገራችን ታሪክ ትልቅ አሻራ ያላቸውን ትልልቅ ሰዎች ጀዛከላህ የምንልበት ታሪካቸውንም ወደ ትውልድ የምናሻግርበት ልዩ ፕሮግራማችን ነው። ይህ ፕሮግራም በሀሩን ሚዲያ ተዘጋጅቶ በዛውያ ቴሌቪዥን ወደ እናንተ ይደርሳል። እንዲሁም በሀሩን ሚዲያ የተለያዩ ገጾች ወደ እናንተ የሚደርስ ፕሮግራማችን ነው። ለዛሬ እንግዲህ ቀደም ብሎ እንደተገለጸውም እንደተመለከታችሁትም ከሼሃችን ሼህ ሱልጣን አማን ኤባ ቤት ቆይታ አደረግን። በቆይታችን ብዙ ቁም ነገር እንዳገኛችሁ ተስፋ አደርጋለሁ። በድጋሜ በዓላችሁ የሰላም የተዋበ እንዲሆን ምኞቴ ነው። ስለተከታተላችሁን ምስጋናችን ከልብ ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
جزاك الله أخي جزاك الله، جزاك الله أخي جزاك الله، يا من بذلت جهودا في الله. جزاك الله أخي جزاك الله، جزاك الله أخي جزاك الله.